በጌታ ጸጋና ሰላም እንደምን ከረማችሁ? ሰላም ናችሁ? ሰላምታ ለመስጠት የተወከሉ ሰዎች አሉ በጉባኤ? እንደምናችሁ? የዘላለም አምላክ ስሙ የተባረከ ይሁን። እግዚአብሔርን እጅግ አድርገን እንባርካለን። የመጣሁት ከኢትዮጵያ ነው። ያው ብዙዎቻችሁ ኢትዮጵያን ታውቃላችሁ ብዬ አስባለሁ፣ ካልረሳችኋት። ከዚያ ነው የመጣሁት። ሙሉ ወንጌል፣ ሳር ቤቶች ሙሉ ወንጌል ነው የማገለግለው አጥቢያዬ። እዚያ ያሉ መሪዎች በጣም ሰላም ብለዋችኋል። ባለፈው ሳምንት ከእነርሱ ጋር ነበር እና ጸልየው ነው የሸኙኝ። ለዚህ ጉባኤም አሁንም እየተጸለየ ነው እና እግዚአብሔር የተባረከ ይሁን። በጣም ይወዷችኋል። መሪዎችም ምእመናንም በጣም ጸልየው ባርከው ነው የላኩኝና ስለ እነርሱ እግዚአብሔርን እባርካለሁ። እዚህ ደግሞ እናንተንም ቅሬታ አድርጎ እንግዲህ በቦሌ መጣችሁ በባሌ በሕይወታችሁ ዓላማ ስላለው እግዚአብሔር የተባረከ ይሁን። አመጣጣችሁ የተለያየ ቢሆንም ማለት ነው። እንግዲህ እግዚአብሔር ይህን ይላል። ምድራችን ጥሩ ነው። እግዚአብሔር እየሰራ ነው ያለው። ወንጌል በጥሩ ሁኔታ እየሄደ ነው ያለው። ተግዳሮቶች እንዳሉ ሆነው እና ጥሩ ተስፋ ሰጪ ነገሮች አሉ ከእግዚአብሔር አንጻር ማለት ነው። ስለዚህ እግዚአብሔርን እጅግ አድርገን እንባርካለን። እሺ፣ እሺ፣ እየጋለ ይሄዳል፣ ግድ የለም ኋላ እንዳይበዛባችሁና እስቲ እግዚአብሔር ምን ይበለን ይናገረን። አንድ ታሪክ አለ በመጽሐፍ ቅዱስ ላይ። ምን ይላል? እስራኤላውያን እግዚአብሔር ፍርድ አወጣ። በባቢሎን ምርኮ ለ70 ዓመት እንደሚገዙ እግዚአብሔር ፍርድ አወጣ። በቃ ተናገረ ማለት ተናገረ ነው። ስለዚህ ያ የምርኮ ዘመን እንትን ብሎ ባለበት ጊዜ፣ በባቢሎን ምርኮ ስር እንደሚወድቁ በተናገረበት ጊዜ ነቢያት ነበሩ። ችግሩ አሳሳቢ ሆነ። እግዚአብሔር እየተናገራቸው የ70ውን ዓመት ምርኮ ጅማሬ መቀበል አልፈለጉም። መቀበል ስላልፈለጉ የተለያየ አይነት ምክንያት እየፈጠሩ ብዙ ነገር አሉ እና ምርኮ አልቀረም። ከዚያ በኋላ ሲያዩት ነገሩ አላማራቸውም። ወደ ኤርሚያስ ሄዱና እንደምታየው ከብዙ ጥቂት ቀርተናል፣ በጣም አሳሳቢ ደረጃ ላይ ነው ያለነው እና አምላክህ እግዚአብሔር ስለኛ የሚለውን ናና ንገረን አሉ። ይህንን የምታገኙት ኤርሚያስ ምዕራፍ 42 ላይ ነው። ሂድና አምላክህ ስለኛ የሚነግርህን ንገረን አሉ። እኔ የሚገርመኝ ቁጭ ብለው አምላካቸው ያህዌ የእስራኤል አምላክ ነው። ግን አሁን የማን አምላክ አረጉት? የኤርሚያስ አምላክ አረጉትና ሂድና ጠይቅና ና። እነሱ ለምን አይሄዱ? አይገርማችሁ? ሂድና ጠይቅና ና አሉ። እሱ ውስጥ አንገባ። ሄዶ በጣም አማራጭ ሰጥተውታል። ክፉም ይሁን ደግ አምላካችን ይናገረን፣ በቃ ዝግጁ ነን፣ እንሰማለን አሉ። እሺ ሄደ። ከ10 ቀን በኋላ የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ ይላል። ወደ ኤርሚያስ ሲመጣ ኤርሚያስ ደግሞ መጣና እነሆ የላካችሁኝ እግዚአብሔር እንዲህ ይላል ብሎ 43ኛው ምዕራፍ ላይ 1፣ 2፣ 3 ላይ ሄዳችሁ ስታነቡ ነገራቸው። አይዟችሁ፣ ወደ ግብፅ አትውረዱ፣ ያሰራችሁትን ጓዝ ፍቱ፣ እኔ እጠብቃችኋለሁ አለ። ታማኝ አምላክ፣ አሜን ሃሌሉያ። አትውረዱ አለ። ለካ ሰዎቹ ኤርሚያስን ሲልኩ ጓዛቸውን አስረዋል። ግጥም አድርገው አስረው ወደ ግብፅ ሊሄዱ ወስነዋል። እግዚአብሔር እንግዲህ ከላኩህ ምን እላለሁ? እንግዲህ እኔ የምህረትና የርኅራኄ አምላክ ነኝ፣ አሁንም እነግራቸዋለሁ አለና ወዲያውኑ አትሂዱ በላቸው፣ እዚሁ ተቀመጡ በላቸው አለ። ለእኔ ቅሬታዎች ናቸው አላቸው። Never እንሄዳለን አሉ። ልክ መጥቶ ሲነግራቸው አማራጭ የሰጡት ሰዎች ምን አሉት? ትዕቢተኞች እነገሌ እነገሌና ሁለት ሰዎች ስም ይጠራል። አምላክህ እግዚአብሔር አልተናገረህም፣ የኔሪያ ልጅ ባሮክ ገዝቶ ነው አሉ። ምን ነበር የሚፈልጉት? ምንድን ነው የሚፈልጉት? የልባቸውን ፈቃድ ነበር የሚፈልጉት።
ያንን እግዚአብሔር እንዲያረጋግጥላቸው ምንድን ነው በልባቸው ላይ ግን የነገሰው ግብፅ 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 እንሽሽ ነበር የሚለው። ያንን ሀሳብ የሚደግፍላቸው መንገደኛም ሰላምታም ትንቢትም እሱ ነበር የሚፈልጉት። እሱ ደግሞ ጠፋ። ስለዚህ ያንን ኤርሚያስ ከቤቱ ጎትተው በሰላም ያለውን ሰውዬ ጠብ ያለሽ በዳቦ ቀጠቀጡት። በጣም የሚያሳዝነኝ ወደ ግብፅ አትሂዱ የሚል ትልቅ መልእክት እያለው በአስገዳጅ ሁኔታ ተይዞ ግብፅ ሄደ። በአስገዳጅ ሁኔታ ወዴት ሄደ? ወደ ግብፅ ሄደ። በጣም አሳዛኝ ነው። አትሂዱ እያለ፣ አደጋ አለ እያለ አስገዳጅ ሁኔታ የኔሪያ ልጅ ባሮክንና እነሆ ነቢዩን ኤርሚያስን ይዘው ሄዱ ይላል። ለምን? ብዙሃን ያሸንፍ ነዋ። ይዘው ጥርግ አሉ እየጮኸ። ምን ይናገረን ያልኳችሁ ለዚህ ነው። እና የእስራኤላውያን ታሪክ ተናገረን አትናገረን አይነት ፓራዶክስ ነው። እኛን ምን ይናገረን? ትልቁ እግዚአብሔር ይናገረን። አሜን ሃሌሉያ። እስቲ እግዚአብሔር ሆይ ተናገረኝ በሉ ባካችሁ። በልቤ ካለው ሐሳብ በላይ፣ ሃሌሉያ፣ ከምኞቴ በላይ፣ አሜን ሃሌሉያ፣ ካገነንኩት ካነገስኩት ነገር በላይ እግዚአብሔር ሆይ ተናገረኝ በሉ ባካችሁ። ማጃኒያኮስ እግዚአብሔር ማንንም አይፈራ፣ ይናገራል ለጥቅማችን። ስለዚህ ቀስ እያላችሁ እየተፈታችሁ ትሄዳላችሁ። መዝሙር 44 ላይ ርዕስ መያዝ ለምትፈልጉ በእኛ ዘንድ ያሉ ለምኖች ለምን፣ በእኛ ዘንድ ያሉ ለምኖች ለምን ጥያቄ ማለት ነው። በእኛ ዘንድ ያሉ ለምኖች ጥያቄዎች ለምን፣ ብዙ ጥያቄዎች አሉ። ከጥያቄ ነፃ የሆነ ሰው ያለ አይመስለኝም። በእኛ ዘንድ ያሉ ለምኖች ለምን። ለመነሻ ያህል መዝሙር 44 ሄዳችሁ ሙሉውን ያዙት። እናንተ ቤታችሁ ሄዳችሁ በጽሞና ታነቡታላችሁ። መዝሙር 44 26 ቁጥሮች ነው ያሉት። ይህ መዝሙር ለምን ሰዎቹ ሲጀምሩ የቆሬ ልጆች ናቸው። አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሰራኸውን ስራ ነገሩን። እጅህ አሕዛብን አጠፋች፣ እነርሱንም ተከልህ። አሕዛብንም ሰቃየሃቸው፣ አሳደድካቸውም። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኜና ክንዴ የፊትህ ብርሃን ነው እንጂ ወድሃቸዋልና። የተነገራቸው ነገር አለ። ስሙኝ። አቤቱ በጆሮአችን ሰማን። ምንድን ነው የሰሙት? እግዚአብሔር በጸናች ክንድ ሕዝቡን ከግብፅ ፈርዖንን ጸጥ አድርጎ ማውጣቱ፣ እንደገናም ደግሞ ነገስታትን አንበርክኮ ርስት እንዳወረሳቸው፣ ምንም የሰው እጅ የሌለበት እግዚአብሔር ብቻ የሰራውን ስራ እስራኤላውያን ለልጆቻቸው ይተርካሉ። ይሄ ግዴታ ነው። ሰማን ይልና ዝቅ ብሎ ግን ምን ይላል? 9 ቁጥር ላይ አሁን ግን እንደ ሰማንህ አይደለህም፣ ጠላህን፣ አሳፈርኸንም፣ ከሰራዊታችንም ጋር አትወጣም፣ ከጠላቶቻችንም ፊት ወደ ኋላችን መለስከን፣ የሚጠሉንም ተነጣጠቁን ይላል። ዝቅ ይልና ምን ይላል? ይህ ሁሉ 17ኛው ላይ ይህ ሁሉ በእኛ ላይ ደረሰ፣ አልረሳንህም፣ ኪዳንህንም አልወነጀልንም። ልባችን ወደ ኋላው አልተመለሰም፣ ፍለጋችንም ከመንገድ ፈቀቅ አላለም። በክፉ ስፍራ አዋርደህናልና በሞት ጥላም ሰውረህናል። የአምላካችንን ስም ረስተን ቢሆን፣ እጃችንም ወደ ሌላ አምላክ አንስተን ቢሆን እግዚአብሔር ይህንን አይመረምርም ነበርን ይላል። ይመጣና አሁን ጥያቄ ውስጥ ይገባል። አቤቱ ንቃ፣ ለምንስ ትተኛለህ? አቤቱ ተነስ፣ ለዘውትርም አትጣለን። ለምንስ ፊትህን ትሰውራለህ? መከራንና ችግርንን ለምን ትረሳለህ? ለምን ይላሉ እነዚህ ሰዎች። አንደኛ አንተ ትልቅ ንጉሥ ነህ ተብሏል። ጉልበተኛ ነህ። የአሕዛብ ነገስታትን አንበርክከሃል፣ ህዝብህንም በስልጣን አውጥተሃል። አንድ ይሄ ነው። ሰማንህ፣ እንደተተረከው ነህ። ግን አሁን በጽድቅ እንመላለሳለን። እጃችን ወደ ሌሎች አማልክት አላነሳንም። እንደገናም ደግሞ ጀርባችንን ለአንተ አልሰጠንህ፣ ለጠላቶቻችን አሳልፈህ ሰጠህን። እግዚአብሔር ሆይ ለምን ለምን? እኔ ይህን ዘመን የእግዚአብሔርን አገልግሎት ለማገልገል በየስፍራው እንቀሳቀሳለሁ። የሙግት ዘመን ብየዋለሁ። የክርክር ዘመን። ተከራካሪው ህዝቡ ከማን ጋር? ከእግዚአብሔር ጋር። ለምን ለምን? ይሄ በህይወታችን ብዙ ጥያቄዎች አሉ። ለምን የምንላቸው። አንድ ነገር ልጠይቃችሁ። በህይወታችሁ ውስጥ ጥያቄ የለም? እዚህ ጥያቄ ያለው ሰው እጃችሁን አሳዩ። ግድ የለም ተባበሩ። የሌለ ሰው እጃቸውን ያላነሱ አሉ። እሱን ነግራችኋለሁ። ምንድን ነው? አንድ ሰው ሩቅ አገር ሊነግድ ሄደ። ብዙ ብር ይዟል። ብር በጣም ይወዳል እና ወንበዴዎች ያገኙትና ቅጥቅጥ አድርገው ደበደቡትና ብሩን ዘረፉት። ብሩን ሲዘርፉት በተጨማሪ ምን አደረጉ? ጸጉሩን ላጩት፣ ጎፈሬውን። ሰውየው ወደቀ፣ ራሱን አያውቅም። ከብዙ ሰዓት በኋላ ሲነቃ ደነገጠ። የወደቀበት ቦታ ብድግ አለ እና ወደ ብሩ ሄደ። ብር ይወዳል። የለም። ልጮ ጭንቅላቱን ሲይዝ ጸጉሩ የለም። ጌታ ሆይ ተመስገን እኔ አይደለሁም አላሉ። አጠገባቸው ያለውን ሰው በትህትና ያ ሰው አንተ ነህ በሉት። ጥያቄ የሌለው ሰው የለም። ጥያቄ ትልቁን ጌታ፣ ሁሉን ቻዩን፣ በሁሉም ስፍራ የሚገኘውን፣ ሁሉን አዋቂ የሆነውን አምላክ እያመለክን ከምን ጊዜውም በላይ፣ ከምን ጊዜውም በላይ በጥያቄ የተተበተብንበት ጊዜ ቢኖር ይሄ ጊዜ ነው። የጥያቄዎቻችን ብዛት መፍትሄ አለ በተባለበት ሁሉ ነዱን። መፍትሄ አለ በተባለበት ሁሉ ወሰዱን። እኔ በደንብ አድርጌ ልንገራችሁ፣ እናታችን አልተማረችም። ከዛሬ ወር በፊት ወደ ጌታ ሄዳለች። እናታችን ግን ባህላዊም ዘመናዊም ሕክምና ታክማለች። ታማ ትሄድና ኪኒን የታዘዘላትን ሁለት ውጣ ከዳነች ታስቀምጠውና ሰው ሲታመም እንደሷ ጎረቤት እኛ ኪኒን አድራሽ እንሆናለን። በልጅነታችን ውሰድላት ሁለት ኪኒን ትድኛለሽ ትላለች። የሄደላቸው ሴትዮ ይውጣሉ፣ ይሙቱ፣ ይዳኑ፣ እናቴ ተጠያቂ አይደለችም። የባህልም መድኃኒት አልተማረችም። ውቀጭና በጥብጠሽ አጠጪው ትላለች። ልጁ ይሞታል ወይ ይድናል። እናቴን ጠያቂ ያለ እናቴን ሐኪም ያደረጋት የሰፈሩ በሽታ መብዛት ነው። ስለዚህ ዛሬ በእግዚአብሔር ቤት ውስጥ የጥያቄዎቻችን መብዛት ጥያቄ መላሾችን አበዛብን። ሄሎ፣ የጥያቄዎቻችን መብዛት በቃ ጥያቄ መላሾቻችንን አበዛ። ስለዚህ በየመንደሩ፣ በየስፍራው፣ በየአደባባይ ሁሉ ጥያቄ በጥያቄ ስለሆነ፣ ከማጀት እስከ አደባባይ ጥያቄ ስለሞላው፣ ከትንሹ እስከ ትልቁ ድረስ ጥያቄ ስለሞላ ዛሬ ጥያቄ ፈቺዎች በዙ። ግን ለምን? እያመለክ ነው። ሁሉን ቻይ የሆነ ጌታ በጽድቅ በቅድስና እያገለገል ነው፣ እያመለክ ነው። ግን ለምን? ለምንድን ነው? አሁንማ ጨለማ ይበራል። ልክ ነው። አዎ አምናለሁ። ግን ለምን? ለምንድን ነው በአገልጋዮች በምዕመናን ላይ ጨለማ የሚወድቀው? እሱን ልጠይቃችሁ ነው የምፈልገው። ለምን? እናንተ ከጥያቄ ነፃ ብትሆኑ ስለምታዩትና ስለምትሰሙት ነገር ትጠይቃል። ለምን እግዚአብሔር ጻድቅ አይደለም እንዴ? እንደ ዕንባቆም ኃጥእ ጻድቁን ሲውጠው ለምንድን ነው ዝም የምትለው? ለምን የሚል ጥያቄ ሞልቷል። አንዳንዱ ብቻውን ያወራል፣ አንዳንዱ አብሮም ይጫወታል። ግን ለምን? ስለዚህ እየተማከርን እዚህ ሂድ እዚያ ሂድ እንባባላለን፣ እንጠቋቆማለን። እኔ እዚያ ቤት ሄጄ ጠበል ቀምሼ ድኛለሁና ሂድና ቅመስ። ወገኖቼ ሆይ ለምን ግን ለምንድን ነው እግዚአብሔር ቤቱን የተወ የሚመስለው? ለምንድን ነው እግዚአብሔር ዝም ያለ የሚመስለው? እሱን እንነጋገራለን። እግዚአብሔር ይረዳናል። በሕይወታችን ውስጥ ያሉ ለምኖች ለምን? አንደኛ ከዚያ በፊት አጠር ያለ ጸሎት እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስምህ ይሁን። ከፍ ከፍ እናደርግሃለን። ተባረክ። እነሆ አስተምረን፣ በምንሄድበት መንገድ እርዳን። ፈውስ በኃይል ይለፍ። ፈውስ በኃይል ይለፍ።
እግዚአብሔርን ፊት ለፊት የሚያዩ ይኑሩ። አሁን ነፍሳቸው ድና ትቅር። ከመቅበዝበዝ የሚያሳርፍ፣ ሺል ካዶራ ለሃዲጋይስ፣ ከመቅበዝበዝ የሚያሳርፍ፣ ከሁከት የሚያሳርፍ፣ ከግራ መጋባት የሚያወጣ የእግዚአብሔር ብርሃን በዚህ ጉባኤ ላይ ይብራ። ሺል ካዱራ ሜግራሃዱላ ሀዲያማ ጋያ ኢላ ሀዱማ፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ብርሃን በዚህ ጉባኤ ላይ ይብራ። በጨለማ ብርሃን ይበራ ነበረ፣ ማንም አላሸነፈውም። ጨለማ አላሸነፈውም። በኢየሱስ ስም ይገፈፍ፣ ይገፈፍ። ጌታ ሆይ እረፍትና ሰላም ለወገኖቼ ይሁን። ማካጂያንያማ እርዳን፣ ሁሉ ለክብር ይሁን። አሜን። ምንድን ነው? ለምንድን ነው ጥያቄ ብለን ነው? ለምኖች ለምን ብዙ የእግዚአብሔር ሰዎች ከዘፍጥረት እስከ ራእይ ድረስ ጠይቀዋል። ለምን ለምን? በአንደኛ ደረጃ በሕይወታችን ውስጥ ጥያቄ ከሳች የሆኑ ነገሮች ምንድን ናቸው? አንደኛ፣ በመጀመሪያ ደረጃ ኃጢአት የሰውን ሕይወት የማመሰቃቀልና ለጥያቄ መዳረግ ጉልበት አለው። ኃጢአት የሰውን ሕይወት የማመሰቃቀልና ለጥያቄ መዳረግ ጉልበት አለው። ኢሳይያስ 58 ከ3 እስከ 4 ሄዳችሁ ስትመለከቱ እስራኤላውያን ይጾማሉ። የስርዓት ችግር የለባቸውም። ሃይማኖታዊ ስርዓት አላቸው። ይጾማሉ፣ ይጸልያሉ፣ ይጾማሉ፣ ይጸልያሉ። የሚጾሙትና የሚጸልዩት የእግዚአብሔር ፊት ነው የሚፈልጉት። እና እየጾሙ እየጸለዩ ግን አይደመጡም። መልስ የለም። እየጾሙና እየጸለዩ አይደመጡም። ምን አሉ? እንኪያስ እንግዲህ ስንጮህ፣ ስንጾም፣ ስንጸልይ ለምንድን ነው የማትሰማው አሉ። ለምን? አሁን ጾመው ጸልየው ባለመመለሱ ማንን ነው የሚሞግቱት? ለምን እያሉ? እግዚአብሔርን ነው። ማንን ይሞግቱታል? ለምንድን ነው የማትመልሰው? ወገኖቼ ሆይ፣ ዝቅ ብላችሁ ስታነቡ እኔ የቀደስኩት ጾም ይህ ነውን? በእንዲህ አይነት ጾም እኔ ልትጠመዝዙ ትፈልጋላችሁን? በሕይወታችሁ የፈለገውን ያህል ጥያቄ ይደንቀር እንጂ አልሰማም። በጾማችሁ ጊዜ ፈቃዳችሁን ትፈጽማላችሁ፣ በጡጫ ትማታላችሁ፣ እንዲህና እንዲህ ታደርጋላችሁ። ስለዚህ ይህንን ጾም አስወግዱ ይልና ዝቅ ብሎ እነሆ ነፍስህን ለተራበ ብታፈስ እንዲህና እንዲያ ብታደርግ እግዚአብሔር ሁል ጊዜ ይመራሃል ይላል። እግዚአብሔር ይባረክ። አሁን እነዚህ ሰዎች ጥያቄ መልሱ እነርሱ ጋር ነው ያለው። እግዚአብሔርን በጾም በጸሎት ሊያስገድዱት ነው የመጡት። ጾም እናውጃለን። ሃሌሉያ ሃሌሉያ። ከሰኞ እስከ ሮብ ጾም ጸሎት፣ ያዝ ውጋ፣ ንቀል፣ ሰማዩ ናስ ምድሩ ብረት። ተንበርክኮ ድምፅ አለ የለም፣ ጭጭ። ሃሌሉያ። አቤት እግዚአብሔር፣ የማይገደድ እግዚአብሔር፣ ፈቃድ ያል ዋካጃኒያ ማጋይስ። ከዚያ በኋላ መጣና መፍትሄውን ነገራቸው። ስትጾሙ ፈቃዳችሁን ትፈጽማላችሁ፣ አትጨቅጭቁኝ፣ መልሱ እናንተ ጋር ነው ያለው። እንደገና ሄዳችሁ ስትመለከቱ አንደኛ ሳሙኤል ምዕራፍ 4 ቁጥር 3 ላይ የኤሊ ልጆች ወደ ሞታቸው መገስገሻ መንገድ ነበረ። የኤሊ ልጆች እግዚአብሔርን ንቀው ከዚያ በኋላ ወጡና ተሸነፉ። ለምንድን ነው እግዚአብሔር በጠላቶቻችን እጅ አሳልፎ የሰጠን አሉ። ስለዚህ እግዚአብሔርን ምንና ለምን እግዚአብሔርን አያውቁም፣ እግዚአብሔርን ይንቃሉ፣ ቤተ መቅደሱን ያስነውራሉ፣ በቤተ መቅደስ ከሚያገለግሉ ልጆች ጋር በመሰዊያው ላይ ያመነዝራሉ። አሁን ሊዋጉ ወጡ። ሊዋጉ በጓዳ ያልጨረሰውን ጦርነት በአደባባይ የሚዋጋ ሰው ለመዋረድ ነው። ስለዚህ በጓዳ ህይወታቸው የወደቀ እግዚአብሔርን ያባረረ ነው። በአደባባይ ሲወጡ ጠላቶቻቸው አፈር ድሜ ያስጋጧቸው። አሃ አሉ፣ የእግዚአብሔርን ታቦት ይዘን ስላልወጣን ነውና ታቦት በታቦት ይገደዳል አሉ። ታቦቱ ካለ እሱ በቃ እገኛለሁ ስላለ ይገኛል አሉ። Never at all። ታቦቱም ተማረከ። አፍኒና ፊንሃስ ሞቱ። ለምን? በጥያቄ ተወጥረው ነው ጥያቄ የሚጠይቁት፣ በኃጢአት ውስጥ ሆነው። አንድ ነገር ልንገራችሁ በዚህ ማለዳ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በሕይወታችን በኃጢአት ምክንያት የመጣ ጥያቄ ነቢይ አይደለም መልአክም መጥቶ ቢወድቅብንም ምንም መልስ የለም። God is God of principle። እግዚአብሔር የመርህ አምላክ ነው። አሜን አሜን ናችሁ ወይ ጉድ!
እኔ የተነገረኝን ነግሬ እሄዳለሁ። አሜን ናችሁ። ዲያስፖራ ውጭ ያላችሁ፣ ጀርመን ያላችሁ ስለሆናችሁ መልእክት አይቀየር። ገብቷችኋል አባባሌ? ሃሌሉያ እያልኩ የሌለ ነገር አልነግራችሁም። እሰይ ጌታ የተባረከ ይሁን። ጌታ ይባርከኝ። ሶስቴ አራቴ እግዚአብሔር መልእክት እነግራችኋለሁ። ነፃ አውጪውን። አሜን። ሻኩ ፓዲያና ማጋ በልባችን ላይ ያለ የክፋት ጉልበት በኢየሱስ ስም ይነቀል የሚል ጮኸ አሜን ይበል። እግዚአብሔር በኃይል ሊያልፍ ሲፈልግ፣ እግዚአብሔር ስልጣኑን መግለጽ ሲፈልግ፣ የህይወትሽን አቅጣጫ መቀየር ሲፈልግ፣ ደንቃራ የሆነ የኃጢአት ጉልበት በኢየሱስ ስም ይሰበር። ማአዲያኖዋ ይሰበር። እጁ ትምጣ። አሜን የሚል ጮህ በጓዳችሁ እጁ ትምጣ። በአደባባይ እጁ ትምጣ። እግዚአብሔር በሕይወታችሁ ያለውን ዓላማ ለመፈጸም፣ እናንተን ለማስነሳት ሺክራ ዱላ ሀዲማ ያገደው ከለላ በኢየሱስ ስም ይገፈፍ። ዛሬ ከ2000 ዓመት በፊት ሞቶ የተሰቀለው የኢየሱስ ደም ሕያው ነው። ፍርሃት በኢየሱስ ስም ይውደቅ። አሜን የሚል ጮኸ አሜን ይበል። የአመንዝራነት መንፈስ፣ የክፋት መንፈስ፣ የማታለል መንፈስ፣ የውሸት መንፈስ በኢየሱስ ስም ይመታ። ሺላ ሀዱማ ኒክራጂላ ሀዱማ ኒን አንደር ከዲባ። ከኖራችሁ አይቀር አንድ የብርሃን ህይወት ኑሩ። በቃ አንድ የታሪክ ህይወት ኖሩ ኖሩ ሞቱ ከሚባል መንገደኛ ህይወት በኢየሱስ ስም እግዚአብሔር ያውጣችሁ። ኃጢአት ህይወትን ለጥያቄ ይዳርጋል። ኃጢአት ለምን? እግዚአብሔርን ከመሞገት ራስን ማየት ነው። አሜን። ለእኔም አምላኬ ሆይ ልቤን ስበርልኝ፣ እኔነቴ ቀርቶ ጸጋ እንዲበዛልኝ፣ ትዕቢቴን ሽረህ ትሕትናን ስጠኝ። ውሸት፣ ክፋት፣ አመፅ በኢየሱስ ስም ይገልበጥ። አሜን የሚል ጮኸ አሜን ይበል። ሳያቆጠቁጥ ሳይበቅል ዛሬ እግዚአብሔር ይንቀለው የሚል፣ የጽድቅ ፀሐይ ትውጣበት የሚል ጮኸ አሜን ይበል ባካችሁ። ሪጋል ታዲና አልዱባ። Identity crisis ውስጥ መግባት፣ የማንነት ቀውስ ውስጥ መግባት ለያዕቆብም አልበጀም። ማነህ አንተ? ኤሳው ነኝ። ኤሳው ነህ? አዎ። ልክ ዳብስ ዳበሰው፣ ግን በኋላ ኤሳው አይደለም። ያቺ ብኩርና ለእርሱ መሆኑ ላይቀር የዋሻት ውሸት 20 ዓመት ዋጋ አስከፈለችው። ከ20 ዓመት በኋላም እግዚአብሔር ወደ ገባለት የተስፋ ቃል፣ ወደዚያ ህልም ወዳየበት ተመለስ ብሎ ከሴኬም ውጊያ በኋላ ሲመልሰው ማንን ፈራ? ኤሳውን ፈራ። ለምን ፈራ? የ20 ዓመት ጸብ አልተሻረም። ግን በሰው ህይወት ዓላማ ያለው እግዚአብሔር የኤሳውን ልብ ለውጦ ነገሮችን እንትን አደረገ። በቃችሁ፣ 20ም ዓመት ሳትቆጥሩ ዛሬ ታሪክ ይቀየራል። የጽድቅ ማካጃንያማ አሜን የሚል ጮኸ አሜን ይበል። እዚህ በደንብ ጌታ ሆይ እርዳኝ በሉ ባካችሁ። ከማንነት ቀውስ አውጣኝ በሉ ባካችሁ። ሚሻኩባ ቢያንስ ቢያንስ ለጌታ መገለጥ ጥሩ ነው። ሁለተኛው ኢያሱ 7 ከ6 እስከ 9 መያዝ ትችላላችሁ። ሁለተኛው በህይወታችን ውስጥ ያሉ ጥያቄዎች ለምን የሚለው አንደኛው ኃጢአት ነው። እሱ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በቃ አጭር ቃል። አሁን ሄዶ ትንቢት ቢያስነግሩ ምን ቢሉ ምን ቢሉ ሰው እኮ በቃ ጫንብኝ፣ እጅ አይደለ እግር ቢጫንም ኃጢአት ኃጢአት ነው። የዘመኑ ሊቼንሳ ደግሞ እጅ የሚጭን ሃሌሉያ ጥሰሽ ትወጫለሽ፣ አትጤሽም ትጣሻለሽ። ምን ያወራል እንዴ? ኃጢአት ያለውን ኃጢአቱን ገልጾ እግዚአብሔር ጻድቅ ነው። ሁለተኛ ምን አይነት ሰው መጣ እንዳትሉ፣ ከእግዚአብሔር ዘንድ ያልሆኑ ምንጨ ብዙ ተስፋዎች ላይ መደገፍ። ከእግዚአብሔር ዘንድ ያልሆኑ ምንጨ ብዙ ተስፋዎች ላይ መደገፍ። የእስራኤላውያን ልብ በብሉይ ኪዳን በነ ኤርምያስ ዘመን የጸናው ድምፅ ሰምተው ነው። እግዚአብሔር ወደ ግብፅ አትውረዱ፣ ወደ ግብፅ ውረዱ ይላል የሚለው ድምፅ፣ ወደ ግብፅ አትውረዱ የሚል ድምፅ አለ። ያም የሰራዊት ጌታ ልዑል እግዚአብሔር ነው። እንደገና ደግሞ ወደ ግብፅ ውረዱም የሰራዊት ጌታ ልዑል እግዚአብሔር ነው። ስንት የሰራዊት ጌታ አለ? ስንት እግዚአብሔር አለ? አንድ በዚህ ዘመን እኔ አንድ እግዚአብሔር፣ ሁለት እግዚአብሔሮች አሉ። ስህተት ትምህርት አይደለም። አንዱ ሰው የሚያሰራው፣ ሰው የሚያሰራው፣ ሰው የሚመራው፣ ሰው መር የሆነ እግዚአብሔር፣ ሌላው ደግሞ ሰውን የሚያሰራ እግዚአብሔር። ይሄ ሰው ፈጠር እግዚአብሔር። ተስፋ፣ ብዙ ሰዎች የተስፋ እስረኞች ናቸው። ተስፋው ከየት ነው ነው አሁን ጥያቄው። ግልጽ ነው አባባሌ። ጌታ ብሎኛል፣ በቃ እያንዳንዳችሁ ብሎኛል የሚል ነገር አይጠፋም። እኔ እርግጠኛ ነኝ። እውነት ውሸት? እስቲ ተስፋ ያለው የሩቅም የቅርብም አይ የለም። እሺ፣ ጌታ ይባረክ። ወገኖቼ፣ በዚህ ጊዜ ወደዚህ የመምጣት ዓላማም አልነበረኝም። ከሀገሬ መውጣት አልፈልግም። ሀገሬን እፈልጋታለሁ። ሀገሬ በዚህ ሰዓት ትፈልገኛለች። መልእክት ስላለው ነው የመጣሁት። መልእክት ስላለው ነው የመጣሁት። ስሙኝ በደንብ አድርጋችሁ። ነፃ የሚያወጣ መልእክት። ተስፋ ብዙ እስረኞች፣ ብዙ ሰዎችን counsel እናደርጋለን። ፓስተር ለምንድን ነው እንዲህ የማይፈጸመው ይላሉ። ቀስ ብላችሁ ከህይወታቸው ጋር ጊዜ ወስዳችሁ ስትመረምሯቸው ተስፋው መንገደኛ ነው። ብዙ ሰው የተስፋ እስረኛ ነው። እስራኤልን አሽመድምዶ ለንስሐ በቅታ እድሜዋን ተጠቅማ ወደ እግዚአብሔር ሐሳብ እንዳትመጣ የሐሰተኛ ነቢያት ጉልበት ነው ያሰራት። ተስፋ እስረኞች፣ የተስፋ እስራት፣ ከእግዚአብሔር ዘንድ ያልሆነ ተስፋ እድሜም ይጥገብ በኢየሱስ ክርስቶስ ስም የተበተነ ይሁን። ይበተን በሏ። በጌታ በኢየሱስ ክርስቶስ ስም አንድ ቀን እንደ ሙጫ የተጣበቀብን ግን እግዚአብሔር ያላለው ተስፋ፣ እድሜ በል የሆነ ተስፋ፣ ከእግዚአብሔር ጋር የሚያጋጭ ተስፋ በኢየሱስ ስም የተመታ ይሁን። እግዚአብሔር የሰጣችሁ ተስፋ ሊፈጽመው የታመነ ነው። እንደተናገረ እንዲሁ ያደርጋል። አሜን፣ ሃሌሉያ። እግዚአብሔር ስሙ ለዘላለም ብሩክ ይሁን። የሌለ የተስፋ እስራት ብዙ ሰዎች ይነግሯችኋል። ፓስተር ነኝ፣ ምድሪቷ ላይ ዞራለሁ። የብዙ ጭንቅ ቁጭ ብላችሁ ስታዋሩት ምንድን ነው እንግዲህ የኢትዮጵያ መሪ ትሆናለህ እኮ የተባለ ልጅ አለ፣ የአምስተኛ ክፍል። አዎ ይችላል እግዚአብሔር። የኢትዮጵያ መሪ ትሆናለህ ብሎኛል አለ። ባክህን አላለህም፣ ቁጭ በልና ልጸልይልህ በቃ ምናምን ስለው ነቨር አቶ እንደውም ስነግረው ምን አለኝ፣ አይሰማህም ብሎኛል አንዳርጌ፣ እግዚአብሔር አይሰማህም ብሎኛል፣ ሂድና ንገረው። ታዲያ ምን ብዬ ልጻፍልህ? በ97 ነው እሳቸው እሱ ድምፅ ስለሰማ እግዚአብሔር ትሆናለህ ስላለው ባኮትን ዙፋኑን ይልቀቁለት ብዬ ልጻፍልህ ወይ? ሄደ፣ ተቀጥቅጦ 6 ወር ሙሉ ሰው ቤት ተኝቶ መጣ። ያ ሰው የተቀጠቀጠው ዙፋን ጋር ሄዶ ሳይሆን መታወቂያ ስለሌለው ነው። ከተማ ገብቶ አዲስ አበባ ነው የተቀጠቀጠው። ተስፋ፣ ተስፋ እድሜያችንን በማለዳ እንዳንጠቀምበት እስረኛ አድርጎ የሚያንፏቅቅ ተስፋ በጌታ በኢየሱስ ክርስቶስ ስም የተሰበረ ይሆን። እስቲ ከእግዚአብሔር ዘንድ ያልሆነ ተስፋ ከእኔ ላይ ይውደቅ የሚል ጮኸ አሜን ይበል እባክህ። በደንብ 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 ከእግዚአብሔር ዘንድ ያልሆነ በሉ እባካችሁ። ዛሬ ህዝቡ በኢየሱስ ስም የተፈታ ይሆን። በኢየሱስ ስም የተፈታ ይሆን። ሰዎች ሰውን በእግዚአብሔር ስም በተስፋ ሲያስሩት ርኅራኄ የላቸው። እነርሱ ይሄዳሉ፣ እግዚአብሔርና ሰው ሲጣላ ይከርማል። እንዲህ ብሎኝ እንዲያ ብሎኝ ይላሉ። እነርሱ ሄደዋል። ሶስተኛ ለምኖች ለምን ነው? የቀደሙ ውሳኔዎቻችን ጦስ ነው። የቀደሙ ውሳኔዎች ተሸጋጋሪ ጦስ ወይም ውጤት ነው። አንዳንድ ጊዜ ውሳኔዎችን አስበን አቅደን ቁጭ ብለን እንወስናለን። አንዳንድ ጊዜ በስሜታዊነት በግብታዊነትም እንወስናለን። ወስነናል በሕይወታችን ብዙ ውሳኔዎች። እኛ የውሳኔዎቻችን ድምር ውጤቶች ነን። የትላንት ውሳኔዎቻችን ድምር ውጤቶች ነን ዛሬ። እነዚህ ውሳኔዎቻችን ክፉም ይሁን በጎ፣ እግዚአብሔር ያጸደቃቸውም ይሁኑ ያፈረሳቸው፣ እነዚህ ውሳኔዎች በሕይወታችን ውስጥ ምን ይሆናሉ? በአንድ ወቅት የውሳኔ ዘር ዘርተን እንደሆነ በየዘመናቱ እያደገ እየጎመራ በመንገዳችን ብቅ እያለ ማጨድ አይቀርም። ግልጽ ነው አባባሌ? እውነት ነው ውሸት ነው? ስለዚህ እነዚያ ትላንት በወሰናቸው ውሳኔዎች የመጡ አደጋዎች በጸጋ አሳልፈኝ ነው የሚባለው። እርዳኝ፣ ራራልኝ ጌታ ሆይ ልቤን አስፋው ነው እንጂ የሚባለው ለምን አይባልም።
ነው አባባሌ። አንዳንድ እግዚአብሔር ተዉ እያለ የወሰናቸው ውሳኔዎች ዛሬ ላይ ዋጋ ያስከፍላሉ። ኃጢአትን የሚዘራ መከራን ያጭዳል ይላል። አጨዳ አለ ሁሉም ነገር። ዛሬ የምትዘሩትን ተጠንቀቃችሁ ዝሩ። አጨዳው ነገ ነው። አጨዳው ነገ ነው። ደግሞ በስውር ይዘራል፣ በአደባባይ ይታጨዳል። ሲዘራ ምንም ውሳኔያችሁን ማንም አያውቅም። ዝም ብለህ ስዘራው፣ እኔ ስዘራው ማንም አያይም። ድምፄን አጥፍቼ ነው ሃሌሉያ ሃሌሉያ እያልኩ ሰውም እንዳይደርስልኝ መንፈሳዊ ዘራዋለሁ። በመንገዴ ላይ እንደው ችቦ ችቦ እየመሰለ ሲበቅል ፓስተር ምንድን ነው ችግሩ? አይ ዘሩን አልነግርም። አንዳንድ ጊዜ አጨዳችን ሰውንም ያስቸግራል። ደቦ እንጠራለን። ፓስተሩ ያለቅሳል። ሃሌሉያ አይዞ ማጨድ አቀብልሃለሁ፣ አይዞ እግዚአብሔር ያሻግርሃል ምናምን በቃ ዕዳው ለአገልጋይ ነው። ፓስተር አቤት፣ ሚስቱ አገባው ልፈታ ነው። አብረን አልዘራን። ሲመጣ እኮ አስቸግሮን ነው እኮ። እንዴት ተግባባችሁ? ሁለታችን ተያይዘን ነጭ ለብሰን አብረን ገብተን መሶብ ከፍተን እንጀራ ስንበላ አየው ይላል። እና ሰውን ምን መጣ ሲል እንደው አብረን ተኝተን ዘንዶ በእርሷ በኩል ተጠቅልሎ አፉን ከፍቶ አየው ሳይውጠኝ ብዬ፣ ውሸትህን፣ አንተ የሰራው ዘንዶ ነው። መሶቡም አንተ ነህ፣ ዘንዶውም አንተ ነህ የሰራው። ውሳኔ። ስለዚህ ተጣድፋችሁ ወደ ትዳር የገባችሁ ተጨራረሱ። እዚያው ዘግታችሁ በሩን ተጨራረሱ። ግልጽ ነው። ያላለቀ ሰው ነው፣ ያላለቀች ሴት ናት። ተላለቁ እዚያው ጸጋ እየተመኛችሁ ከቤቱ አትውጡ፣ ቤቱን አታፍርሱ። እግዚአብሔር አንድ ቀን ዘንበል ብሎ ጸጋ ይሰጣል። ውሳኔ ግልጽ ነው አባባሌ። ዛሬ እንግዲህ ስትወስኑ ከዚህ ወዲያ በጥንቃቄ ተጸልዮ ተነቦ፣ ግልጽ ነው። እግዚአብሔር ተደምጦ በጎቼ ድምፄን ይሰማሉ። ለምን? አጨዳው ነገ ነዋ። ወገኖቼ ሆይ የትላንትና ዘር ዛሬ ይታጨዳል። ቢሆንም አንድ ነገር ልንገራችሁ፣ እጅግ የሚምር የሚራራ አምላክ፣ ኦ ሃሌሉያ! እስቲ ጌታ ይረዳኛል የሚል ጮኾ አሜን ይበል። አሜን። ጸጋውን ይሰጣል፣ ይረዳል። ኢየሱስ ጌታ ነው። አሜን ሃሌሉያ። እግዚአብሔር ትልቅ አምላክ ነው። እዩ፣ እጅግ በጣም አጭበርብሮ የወሰደውን በኩርና ወንድምየው ከ20 ዓመት በፊት አንገቱን ቆርጣለሁ ነበር ያለው። እግዚአብሔር የኤሳውንም ልብ ለወጠ። አሁንም እኮ ቴክኒኩ አልቀረም። መንጋ በመንጋ እየከፈለ፣ መንጋ በመንጋ እየከፈለ ወንድሜን መገናኛ፣ ወንድሜን ፊት መመልከቻ ምናምን ይላል። የፍርሃቱ ብዛት ነው፣ ወሮ በላ ነው እኮ መጨረሻ ምን አሁንም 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 በእርሱ ቴክኒክ ማለፍ ይፈልጋል። በቴክኒክ ከእናቱ ጋር ተማክሮ ምንን ወሰደ? ከ20 ዓመት፣ 20 ዓመት ሙሉ አይተሰው እንትን አይልም እንዴ? በኋላ እንትን ይላል። የፍርሃቱ ብዛት ይሄን ምንድን ነው ቢላችሁ ወንድሜን ለማየት ነው። ይሄን ምንድን ነው ቢላችሁ እጅ መንሻ ነው በሉት ምናምን አለ። ልክ ሲመጣ የፈራው አልቀረም። አንገት ቆርጣለሁ ያለውም ቆሟል። አታላዩም ቆሟል። እግዚአብሔር የኤሳውን ልብ ስለለወጠ አንገት ቆርጣለሁ ያለው የወንድሙን አንገት አቅፎ አለቀሰ አለ። በእኛ ዳፋ በእኛ ጦስ ምክንያት የሆነውን ነገር እግዚአብሔር በርኅራኄ ይረዳል። እስቲ ጌታ ይረዳኛል የሚል፣ እግዚአብሔር ስሙ ለዘላለም ብሩክ ይሁን። የቀድሞ ውሳኔዎቻችን ተሻጋሪ ውጤት። አራተኛው በሕይወታችን ውስጥ ጥያቄ የሚፈጥሩ ነገሮች አራተኛው የመረጥነው የጽድቅ መንገድ ወግ ነው። የመረጥነው የጽድቅ መንገድ ወግ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ይኸውላችሁ፣ ትክክለኛውን ክርስትና እንኑር ካልን ሕይወታችን እጅግ በጣም ልዩ ነው የሚሆነው። እኔ መቼም በጽድቅ ስትኖሩ ከመላተም፣ ከግጭት፣ ከጦርነት፣ ከግብግብ አትተርፉም። ሰው ሰላም የሚሆነው ከአካባቢው ጋር አካባቢውን ሲመስል ነው። አካባቢውን ሲመስል ነው። አሁን ደግሞ ጴንጤው በጣም እየተመሳሰለ ነው። በጣም ቤተ ክርስቲያን ሲመጣ of course at least ሃሌሉያ ማኮ ማጂና ምናምን ይልና ነገ ሲሄድ ደግሞ ሌላ ይሆናል። ምን ይላል የእግዚአብሔር ቃል? በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። በጽድቅ ስትኖሩ የብርሃንና የጨለማ ጉዳይ ስለሆነ መላተም አለ። ግልጽ ነው አባባሌ። አመቻችታችሁ አመቻምቻችሁ እንደ compromise አድርጋችሁ ካላለፋችሁ የሚያጋጭ እኮ ብዙ አለ። ማለት በዚህ ጉባኤ መጣላትን ብትጀምሩ መጣላት ትችላላችሁ። ለምን እንዲህ ትላለህ አንተ ብትሉት ምን አገባኝ ብላችሁ ካላለፋችሁ ሲዋሽ፣ ሃሌሉያ፣ እግዚአብሔር የተመሰገነ ይሁን አይደለም የሚባለው። ሐዋርያው ጳውሎስ ጴጥሮስ ጋር ተጋጨ። ምንድን ነው? ጴጥሮስ አዕማድ ነው። ከሶስቱም ከተመረጡት ከ12ቱ እንደውም አዕማድ ነው። ኢየሱስ ይዞት ወጣ ይል የነበረ ሰው ነው። በኋላም ትልቅ ኃላፊነት የተሸከመ ሰው ነው። ግን ባየሁት ጊዜ ሞት ይፈረድበት ዘንድ ይገባ ነበር። ለምን? አይሁድ ሳይመጡ ከአሕዛብ ጋር ነበረ። እንደገና አይሁድ ሲመጡ ያለ አሕዛብ ያለ አይሁድ ወግ መኖር የሚገባቸውን አሕዛቦች ሊግድ አላቸው። ምን በግብዝነቱ በርናባስ እንኳን ተሳበ። ሞት ይገባው ነበር አለ። ምን ማለት ነው? የእግዚአብሔር ጽድቅ ከእግዚአብሔር ጋር ያቆማል። ስለዚህ እውነትን ከኖራችሁ ትነካካላችሁ። አሜን፣ ትነካካላችሁ። ግልጽ ነው አባባሌ። ይሄ እንዴት ነው? ሃሌሉያ ሃሌሉያ። ሰው ማለፍ ይችላል እጥፍ ብሎ እንዲህ ብሎ ሃሌሉያ። ከዚያ ወደ በኢየሱስ ክርስቶስም ሰው ነው እንዴ እሱ ቡዳ ነው ይላል። ርቆ ነው እኮ እዚሁ ነው። ቡዳ ነህ ቡዳ ነህ ማለት ሽንገላ መንፈስ በኢየሱስ ስም ይነቀል። እስቲ ወንጌልን ኖሬ አልፋለሁ የሚል ጮሆ አሜን ይበል እባካችሁ። በደንብ በደንብ ወንጌልን እስቲ ጽድቅን ኖሬ አልፋለሁ የሚል ጮሆ አሜን ይበል። አጠገባችሁ አይመጥንህም በሉ። ሺል ካዶራ ለሃዴ ጋይስ አሜን ሃሌሉያ፣ አሜን ሃሌሉያ። አንድ ልዩ ወገን፣ ለርስቱ የተለየ ወገን፣ ብርሃን የሆነ ሌላ ጋር የሌለ እርሱ ጋር በሙላት ያለ ማጭበርበር የሌለበት አንድ ትውልድ አለ። ምን አይነት ትውልድ? በዘር የተከፋፈለ ሳይሆን ኢየሱስ ልጄ ሕዝቤ ብሎ የጠራው። መሪው ማን ነው? የነገስታት ንጉሥ፣ ሞትን ድል ያደረገ የናዝሬቱ ኢየሱስ። አሜን የሚል ጮኸ አሜን ይበል። ብቻህን ልትቀር ትችላለህ። ብቻሽን ልትቀሪ ትችያለሽ። ግን ድል አድራጊው ጌታ፣ አሜን የሚል ጮኸ አሜን ይበል። ድል አድራጊው ጌታ። የጽድቅ መንደር ጭር ያለ ይመስላል። የጽድቅ መንደር ቲፎዞ ያለው አይመስልም። የጽድቅ መንደር ቡድን ያለው አይመስልም። የጽድቅ መንደር ብቻውን ኢልሃዱና ክሬጃ ሊሃዲያማስ ከጽድቅ ጋር እቆማለሁ የሚል አንድ ሰው እጆቹን ያሳየኝ። ይሄ ወንጌል አይሸቀጥም የሚል አሜን የሚል ጮኸ አሜን ይበል። ከተኖረ ይኖራል የሚል፣ ኃይል ይመጣል የሚል፣ ወንጌል እውነት ነው የሚል አሜን የሚል ጮኸ አሜን ይበል። ራሺላ ሀዱዋማ መብት የለኝም። ይሄ ወንጌል ስታንዳርዱን የጠበቀ ነው። ይሄ ወንጌል በዘመናት ሁሉ በከፍታ ላይ ነው። ይሄን ወንጌል ነገስታት አላወረዱትም፣ ነገስታትን ግን አውርዷል። እዩ፣ ሰውን ይሄንን ቃል ወደ ሰው ምኞትና ፍላጎት አናወርደው። ሰውን በጸጋ ጉልበት ወደ እግዚአብሔር ሙላት እናመጣዋለን። እዚህ ውስጥ ወደ ተጻፈለት ልክ እናመጣዋለን። ይህንን ቃል ይዘን ወርደን በዚህ ቃል መደራደር አንችልም። ባለቤት አለው። አሜን የሚል ጮኸ አሜን። እስቲ ቃሉ ባለቤት አለው የሚል ጮኸ አሜን ይበል። ሸኪላ ሀዱማ ሬባጋዳ። ማን ነው ለዚህ ወንጌል የሚኖር? ማን ነው ራሱን በፈቃዱ የሚሰጥ ዛሬ? አሜን የሚል ጮኸ አሜን ይበል። ግዴታ ነው። ሸቃጭ በበዛበት፣ የሰው ህይወት በተደበላለቀበት ጊዜ አንድ ሰው ማጂና ሀዱማ ጋይስ የእግዚአብሔር አዕማድ እውነት ይሄ አይደለም የሚል፣ የቤቱ መልክ ይሄ አይደለም የሚል አንድ ሰው ያስፈልጋል። ወደዳችሁም ጠላችሁም በሚቀጥሉ ዘመናት እግዚአብሔር በክብር ከታማኞች ጋር ይነሳል። አሜን የሚል ጮኸ አሜን ይበል። ከታማኞች ጋር፣ ከጽድቅ ጋር ከወገኑ ጋር፣ ጥቅም ካጡ ጋር፣ ስለ እርሱ ሲሉ ብዙ ካጡ ጋር አይሆንም፣ አይሆንም። ብርና ወርቅ ይቅርብኝ። ናጁዋን ያማካስ እግዚአብሔር ውጤት ተኮር ብቻ ሳይሆን መንገድ ተኮር ነው። በፈለጋችሁት መንገድ ያመጣችሁትን ለእግዚአብሔር መቀደስ አትችሉም። እግዚአብሔር መንገድና ህይወት ተኮር ነው። መንገዳችሁን ያያል። የተደባለቀን አካጂያን ያማጋስ ማዳን ያማ የተደባለቀ ህይወት በኢየሱስ ስም ይለያል የሚል ጮኸ አሜን ይበል እባካችሁ። ትዕቢተኛ ክፉ መንፈስ ሻኪል ካዱራ ላገልግላችሁ፣ እግዚአብሔር ያገልግላችሁ ያገልግላችሁ ወይ? እኔ ችግር የለብኝም፣ እብድ ነኝ። ነገ ተሳፍሬ ልሄድ እችላለሁ። እብድ ነኝ። ያወራል። እብድ ነኝ እኔ እብድ ነኝ። የእግዚአብሔር እብድ ታውቃለህ? ንክ ነኝ። ጠይቁ ሀገራችሁ ሄዱና ንክ ነኝ። በቃ ይለያል የሚል ጮኸ አሜን ይበል። ኃያላን ይነሳሉ የሚል፣ በጽድቅ የጀገኑ ሰዎች ይነሳሉ የሚል፣ የእግዚአብሔርን ስርዓት የሚያስጠብቁ የወንጌል አርበኞች ማካጃኒያ ማጋይስትራ ሽግግር ይሆናል የሚል ጮኸ አሜን ይበል እባካችሁ። ሽግግር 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 ሽግግር። ለትልቅ ዓላማ ቁጭ ብለህ እንዴት ለሆነ ተራ ነገር ትኖራለህ? እንዴት አይነት ነገር ነው? የመረጥከው የጽድቅ መንገድ በደንብ ከኖርከው ኤርሚያስ አላበደርኩ አልተበደርኩ የጥልና የክርክር የሆንኩትን ሰው ለምን ወለድሽኝ? ውሃ ሆኜ በቀረሁ ያሰኘው ኃጢአት ሰርቶ ሳይሆን የመረጠው የጽድቅ መንገድ፣ ከእስራኤላውያን በተቃራኒ የሚሄድ መንገድ። አንድ ትንሽ ልጅ እስራኤላውያን እንደ ጎርፍ ወደዚህ ይመጣሉ፣ ኃጢአት እየጠጡ በአመፀኝነት በሐሰተኛ ነቢያት ታጅበው፣ እሱ ደግሞ no ይላል። ግጥም አንስተው ጉድጓድ አንስተው ጭቃ ውስጥ። ግን ለምን፣ ግን ለምን? Why me? ሂዱ። ኤልያስ ቤት የለው፣ አድራሻ የለው፣ ምንም ለእኔ ብሎ የኖረው ነገር የለውም። ግን በቃ የተላተመ ነፍስን ካንተ አሳልፌ እሰጣለሁ፣ ቆርጣለሁ ተብሎ የተዛተበት ሰው። ለምን ግን የመረጠው የጽድቅ መንገድ። ወገኖቼ ሆይ፣ እግዚአብሔር ጠርቶ በሰላም የተቀመጣችሁትን በጽድቅ አስታጥቆ ያጣላችኋል። ሁለት መንግስት የለም። በኢየሱስ ስም ይፍረስ የሚል ጮኸ። እስቲ የጨለማው መንግስት ስራ በኢየሱስ ስም ይፍረስ የሚል እስቲ ይፍረስ በሉ ባካችሁ። ከዚች ከተማ ከዚች ቤተ ክርስቲያን ይፍረስ የሚል ቀኝ እጃችሁን አንሱና በኢየሱስ ስም ይፍረስ በሉ። ሽንገላ፣ ማስመሰል በኢየሱስ ስም ይፍረስ የሚል እስቲ በኢየሱስ ስም ይፍረስ በሉ። ይፍረስ ማአዱና። አምስተኛ፣ ኤርሚያስ ኤልያስ መንገድ አብነቶች ናቸው። ለምን አይባሉም? የመንግስቱ ወግ ናቸው። አሜን። ጌታ ኢየሱስ ክርስቶስ ሲጠራቸው ምን አላቸው? ደቀ መዛሙርትን ስለ ስሜ የተጠላችሁ ወግ ነግሮ ነው የጠራቸው። የዘመኑ ጥሪ እኮ በጣም አደናጋሪ ነው። አይዞህ አልጋ ባልጋ ትጥሰዋለህ፣ ትበራለህ። መጣስ አይደል ትጣሳለህ ነው። እንደዚያ ነው የሆነው። ኤርሚያስን ትነቅላለህ ሲል ሻምፓጋዳ ማጃና ማጋዳ አለ ትንሹ ልጅ። ሃሌሉያ! ትተክላለህ፣ ታፈርሳለህ በነገስታት በምናምን ሲል ሄዶ ሃሌሉያ እያለ የሚናገር መስሎታል። ትጥሳለህ ብሎት መሀሉን ሳይነግረው ሰውየው ተጣሰ። የሰራዊት ጌታ ሁሉ እግዚአብሔር ሲል ግው እንዴ በጌታ በኢየሱስ ታፈርሳለህ እኮ ነው የተባልኩት። ትፈርሳለህ። በመጀመሪያ የጽድቅ መንገድ አፍርሶ ነው የሚሰራ። የጽድቅ መንገድ ገድሎ ነው የሚያነሳችሁ። የጽድቅ መንገድ ገድሎ ነው የሚያነሳው። እግዚአብሔር ይባረክ። አምስተኛው አንዳንዶቹ ለእግዚአብሔር የክብር መንገድነት የተጠበቁ ናቸው። አንዳንዶቹ እኛ ለምን እያልን የምንጠይቃቸው ጥያቄዎች ለክብር መንገድነት የተጠበቁ ናቸው። እኛን ያወዛግቡናል፣ ግራ ያጋቡናል። ግን አንድ ቀን እግዚአብሔር ያልፍባቸዋል። አሜን። ሄዳችሁ ዮሐንስ 9 ከ1 እስከ 3 ሰውየው ከልጅነቱ ጀምሮ እውር ነው። እንቅፋት መጥቶታል። የሰፈር ልጆች እውሩ ብለውታል፣ የቅጽል ስም። መጡና አይሁዶች አንድ ልማድ አላቸው። የኃጢአት መዘዝ ውጤት ነው ብሎ ያምናሉ። ሁሉ ነገር ይሄ በአካል ላይ የሚደርስ አለመቻል እሱ ወይንስ ወላጆቹ ናቸው ኃጢአት የሰሩት አሉት። አይደለም፣ የእግዚአብሔር ስራ በእርሱ እንዲገለጥ ነው አለ።
ምጥ የያዘባችሁ አነጋጋሪ የሆነ ነገር በቤታችሁ የተገላበጠ በአደባባይ ያነጋግራል። ማን ሲያልፍበት? እግዚአብሔር። እስቲ እግዚአብሔር በሕይወታችሁ ክብሩን እንዲገልጥ የጠየቃችሁት አንዳንዱን ነገር ለክብሩ ቋጥሮት አስቀምጦ እንደሆነስ? ግልጽ ነው። ገብቷችኋል? በበላይ ለክብሩ ቋጥሮት አስቀምጦ እንደሆነስ? ኤልሳቤጥና ዘካርያስ የተቋጠረ ነገር አላቸው። እኔ የሚገርሙኝ ቤተሰቦች ሁለቱም በሕይወታቸው ጻድቃን ነበሩ፣ በእግዚአብሔር ፊትም ያገለግሉ ነበረ። አንደኛ አገልግሎታቸውም ላይ ጥላ አላጠላም፣ ሕይወታቸውም ላይ ጥላ አላጠላም። ያጥናሉ ያጥናሉ። ግን በእስራኤል ለመቀበል ከባድ የሆነ መካንነት አለ። አንድ ቀን መጣ፣ ለክብሩ ያስቀመጠ ጌታ መጣና አለፈበት። መካንነታቸው አነጋጋሪ እንደሆነ ሁሉ መውለዳቸውም አነጋጋሪ ሆነ እና ሲያሽሟጥጥ የነበረ ሁሉ ከኤልሳቤጥ ጋር ደስ ይላቸው ጋር አሉ። ያሽሟጠጠ ሁሉ። ወገኖቼ ሆይ፣ መከራችን በጓዳና በአደባባይ አነጋጋሪ እንደሆነ እግዚአብሔር ማለፊያዬ ነው ካለው፣ መክበሪያዬ ነው ካለው፣ አንድ ቀን ክብሩን ሲገልጥበት አነጋጋሪ እንደሆነ ሁሉ በአደባባይ መክበሪያ ይሆናል። አሜን ሃሌሉያ። እስቲ እጠፋበታለሁ ባላችሁት ነገር የከበራችሁ፣ እጠፋበታለሁ፣ ወይኔ ይሄ ነገር ልጠፋ፣ ወይኔ በኢየሱስም ስትሉ ግን ወደ ክብር የመጣችሁበት ብዙ ነው ታሪክ አላችሁ፣ እግዚአብሔር ስለረዳችሁ። አሜን። አጠገባችሁ ለክብር ተቀምጦ እንደሆነ ዝም በለው በሉት። በቃ ምንም ብትል አይነሳም በሉት። አሜን። ለክብር ታስሮ የተቀመጠ እንደሆነ ምን ይታወቃል? አሜን ናችሁ። ከዚያ በኋላ ዘጋቢው ይበዛል። ያልቀጠራችሁት ወረኛ ሁሉ ያወራል። ጉድ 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 ይላል። ምን ሆነ? ጉድ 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 ጉድ፣ አንተ ጉድ ይላል። ሃሌሉያ። ከዚያ በኋላ ልትጠየቁ ትመጣላችሁ። አንቺ ነሽ? አዎ። አሜን ሃሌሉያ፣ አሜን ሃሌሉያ። እየባረኩ እባርክሃለሁ፣ በሕይወት ድንቅን አደርጋለሁ፣ ካንተ ጋር ነኝ አትፍራን እንዳልከኝ የኔ ጌታ ስንቱን አሳለፍከኝ። መሞቻችን ላይ አከበረን ጌታ። ኦ ሃሌሉያ። በዚህ ጉባኤ ምናልባት አነጋጋሪ ለሆነ ክብር የተቀመጠ ችግር ይኖር ይሆን? እግዚአብሔር ያልፍበታል። መቼ ያልፍበታል? በቀጠረው ሰዓት። ዋጋ ዳላ ሀዲና ማጀነ መጋ ለሀገር ለሕዝብ የሆነ ነገር ለማውጣት ሸራ የዚያን ጊዜ አንገት የደፉ ቀና ብሎ ይሄ ነው እግዚአብሔር አምላካችን። እሰይ ከተቀመጠ ይቀመጥ። አሜን ናችሁ። ያ እንትን መንገድ ላይ እንቅፋት እንትን ይበለን፣ ሰዎችም ይለፉን፣ ይዝለሉ፣ ይሂዱ፣ ይናገሩ፣ ያሽሟጡ፣ ምን ይበሉ፣ ግን እግዚአብሔር ይለፍበት። ማጋዳላ ሀዲና ማጀነ መጋይስ አሜንማ አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ። እስቲ እግዚአብሔር ያልፍበታል ተቀምጧል የሚል ሰው እጆቹን ያሳየኝ ባካቸው። ሀገራዊ የሆነ ህዝባዊ የሆነ ነገር ከኔ የዘለለ ነገር ይወጣል የሚል ጮሆ አሜን ይበል። ሺላራዳ ማጋዲያማ ማዲያማ ችግርህ ሰፍቶ ባነጋገረበት መጠን ጉብኝትህም ያነጋግራል። አይተናል በህይወታችን መሳቂያና መሳለቂያ ይሆናሉ በተባለበት ችግር ላይ ክብሩን ሲገልጥ ሾ ሰይ። ዘጸአት 14 ከ1 እስከ 4 እስራኤላውያን በፈርዖን ከኋላቸው መከተል ተጨንቀዋል። እግዚአብሔር ግን ምን አለ? በፈርዖን ላይ ክብሬን እገልጣለሁ። እነርሱን ያስጮኋል፣ ግን እግዚአብሔር ክብሬን እገልጣለሁ። ከዚያ በኋላ ከዚያው ጭንቀት ውስጥ ነው ፈረሱንና ፈረሰኛውን የሚል ዝማሬ የወጣው። ግጥም ስላወቅን አንዘምርም፣ በሕይወታችን ስላለፈ እንዘምራለን። እስቲ ህይወቴ ዝማሬ ይሆናል የሚል፣ ህይወቴ ገድል ይሆናል የሚል፣ አሜን ሃሌሉያ። በኋላ ፈረሱንና ፈረሰኛውን ፈረሱ ባይከተላቸው ባያስጨንቃቸው ዝማሬው ኬት ይመጣል? ምጥ ሲል ከ10 ደቂቃ በፊት ያስጮኋቸው ችግር ዛሬ መዘመሪያ ሆነ። ጴንጤው እኮ የነገ ጉብኝቱን ቢያይ ዛሬ ሲኘማኘም አይኖርም።
ነገን ደግሞ እግዚአብሔር ዝም ብሎ አይገልጥም፣ ጭጭ ነው። ምንም በቃ ምንም አይፈራችሁም እግዚአብሔር። በቃ እኔ እንደው በቃ ይህን ጥያቄ ካልመለስክ ምንም እንደማትሆኑ ስለሚያውቅ ዝም ነው የሚለው። እግዚአብሔርን ማስፈራራት አይቻልም። ዮሐንስ 11 ከ4 እና 40 ላይ ሄዳችሁ ተመልከቱ። እየሄድኩ ነው። ጥሩ ነው። ጥሩ እየተናገራችሁ ነው። እግዚአብሔር የራሳችሁን ድርሻ እያገኛችሁ ነው። ለምን ብሎ ጥያቄ ያቆምና ምን ይሆናል? ለምን የሚለው ጥያቄ ያቆምና ስርዓት ይዘን እናገለግለዋለን። ከጭቅጭቅ እንወጣና ሻንታ ሙራ የእኛን ድርሻ እንወጣለን፣ የእርሱን እንተውለትና ወደፊት። ስድስተኛ፣ አንዳንዱ ጥያቄ ለእግዚአብሔር የተትረፈረፈ ጸጋ መቀበያ እጅ ነው። ለእግዚአብሔር የተትረፈረፈ ጸጋ መቀበያ እጅ ነው። እግዚአብሔር በሁለት አይነት መንገድ በሰዎች ሕይወት ውስጥ ይሰራል። አንደኛው ችግሩን ስሩን ይነቅለዋል። እሱ ሁሉን ቻይ ነው፣ ይነቅለዋል። ችግሩን እንዳልነበር አድርጎ ይነቅለዋል። ሁለተኛው ደግሞ እኛ የማንወደው ችግሩ እያለ በችግሩ ላይ ጸጋ ይሰጣል። ምን ማለት ነው? ባጭር ቃል ችግሩን ጨዋ ደባል ያደርገዋል። ችግሩ ከነመረጃው አለ። እስቲ ችግር ከነመረጃው ኖሮ ግን ያልሞታችሁ፣ ችግሩ የመግደል ጉልበት እያለው፣ ችግሩ ድምጥማጥ የማጥፋት ጉልበት እያለው ግን የኖራችሁ እንዴት ኖራችሁ? ችግሩ እያለ የዘመራችሁ፣ ችግሩ እያለ የዘመራችሁ። አንዳንድ ጊዜ እኔ በቃ ለለቅሶ ፕሮግራም አወጣና በጉዳዩ ላይ ላለቅስ ስል ሌላ ምስጋና ውስጥ ችግሩ እኮ አለ። በቃ ማላዘን ስጀምር ማላዘን እግዚአብሔር ትተኸኛል ብዬ ስል ደቂቃም አይሄድም፣ እጥፍ ይልና ሳመሰግን አገኘዋለሁ። ዞር ስል ችግሩ እዚያው ነው ያለው። እግዚአብሔር ችግርን ይነቅለዋል። እስቲ የምትስማሙ ችግራችሁ የተነቀለ ከዚህ በፊት አጠገባችሁ ችግርም ይነቅላል፣ እንደገና ደግሞ ችግሩን ቁጭ ያደርገዋል። በሉ ቁጭ ያደርገዋል። እግዚአብሔር ያስቀመጠውን ችግር ማንም አይነቅለውም በሉ። ይዛችሁ ነቢይ ከነቢይ አትሩጡ። ምን ይልሃል? ሃሌሉያ። ምን ይልሃል? ሃሌሉያ። የተቀባለ እስቲ አናግሪው ዛሬ ይላል። ኢትዮጵያ ሆኖ ደግሞ ሃሌሉያ፣ ሃሎ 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 ሃሌሉያ። አይነቀልም ወንድሜ፣ ቁጭ ብሏል። እርሱ ጸጋ መቀበያ እጅ ነው። ጨዋ አንዳንድ ሰው በበሽታ በሕክምና የተረጋገጠ በሽታ አለ። በሕክምና የተረጋገጠ ነፍሰ ገዳይ ስትሰሙት አንዳንዱ በሽታ እኮ ስሙ ሰውየው አሁኑኑ የሞተ ነው የሚመስላችሁ። የበሽታው ስም ክብደት ግን አለ። እየበላ እየጠጣ እግዚአብሔር ታዲያ ምን አርግ ነው የምትለኝ? ይቀመጥ በቃ። አንዳንዶቻችሁ ችግራችሁን አትነካኩት። እግዚአብሔር ገስጾት ቁጭ ብሏል በቃ። እኛ ደግሞ ካላስነቀልን አናርፍም፣ ካላስነቀልን አናርፍም። በጌታ ነቃይ ተነስቷል በተባለበት ሁሉ እንሄዳለን። ሃሌሉያ። ችግሩን ከዛሬ ጀምሮ አታየውም፣ ታየዋለህ፣ ይቀያየራል እንጂ ታየዋለህ፣ ይመጣል። ጉበኛ ሆይ ሌሊቱ ምን ያህል ነው ሲል ይመሻል፣ ደግሞም ይነጋል። ምን ማለት ነው? የኛ ህይወት Christmas መብራት ስንል እዚያ እንገባለን። በቃ ችግር በመንገዳችን ላይ ይቀያየራል እንጂ አይጠረግም። ግልጽ ነው አባባል። ይሄ ተምኔታዊነት ነው። የዘመኑ ሰው ጥርግ ይላል። ሃሌሉያ፣ በፍጹም አታየው ምናምን። ማዘጋጀት ያለብን ለችግር ቦክሰኛ የሆነ ትውልድ። አሁን እኮ የለም ብላችሁ እዚህ ጋር እዚህ በራፍ ላይ ነው የሚጀምራችሁ። እዚህ በራፍ ላይ በ message በምን በምን ምን ሃሌሉያ፣ ውይ አንተ በኢየሱስ ክርስቶስ በጌታ በኢየሱስ ዓለም አፍጣ እዚሁ ቤተክርስቲያን በራፍ ላይ ሰይጣንም አፍጦ ችግራችሁም አፍጦ እስቲ አየው እስቲ ምን ትሆናለህ? ቅድም አሜን ሃሌሉያ ስትል አልነበርክም? ና እስቲ ይላል። በቃ እዚያ ጊዜ በጌታ በኢየሱስ ክርስቶስ ያለውን reality ነግራችሁት አዘጋጁት። አሜን የሚል ጮኸ አሜን ይበል። በወደደን በእርሱ ከአሸናፊዎች እንበልጣለን። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌአለሁ ተብሎ ተጽፏል ነው የሚባለው።
ሁለተኛ ቆሮንቶስ 12 ከ7 እስከ 10 ምን አለ? ይሄ መውጊያ ከኔ እንዲነቀል ሶስት ጊዜ ጸለይኩ፣ ግን አይሆንም፣ ይቀመጥ፣ ጸጋዬ ይመጣበታል አለ። ኢየሱስ ጌታ ነው። አጠገባችሁ ያለው ሰላም ካለ ዝም በል በሉት። በቃ ምን አንዳንዶቻችሁም በሰላም እንዳትቀመጡ የሚያደርጉት ራፖርት ጸሐፊዎቻችሁ ናቸው። ራፖርት ጸሐፊ ሰውየው ተደበደበ። ትንሽ ነው ጎሸም ጎሸም የተደረገው። በኋላ ራፖርት ሊያጽፍ ሄደ። ራፖርት ጸሐፊው ይጽፋል፣ አያቆምም፣ ይጽፋል፣ አያቆምም፣ ይጽፋል፣ አያቆምም። በኋላ ጻፈና ላንብብልህ አለው። ሲያነብለት ወገቤን ሰብሮኝ ጎድኔን ቆም የሌለ ነገር አነበበ። ዝም ብሎ አዳመጠና ጃሌ ይሄን ያህል ተጎድቻለሁ እንዲህ አለ አሉ። አሁን እኮ ሰው ከተጎዳው በላይ አርፋችሁ የተቀመጣችሁትን ሰው ይጎዳላችኋል። እንዲያው እኮ ያንቺ ነገር ያሳስበኛል፣ ያሳስበኛል። እኔ እኮ እንደው በጣም ነው ጭንቅ የሚለኝ ያንቺ ነገር፣ ያንቺ ነገር። ውሸት እኮ ነው። እኔ አርፌ ተቀምጫለሁ። በቃ አንድ ነገር ውስጥ ለምን ገባሁ አትበሉ፣ ጌታ አለ ወይ በሉ። አንድ ነገር ውስጥ ለምን ገባሁ አትበሉ፣ ጌታ አለ ወይ። እግዚአብሔርም ወደ ዮሴፍ ጋር ሲሄድ ዮሴፍ በእስር ቤት ገባ፣ እግሮቹ በእግር ብረት ደከሙ። እግር ብረት ሲጎትት እግዚአብሔር ከዮሴፍ ጋር ነበረ። እግዚአብሔር እናንተን አይተውም፣ ባላችሁበት ሁኔታ አብሯችኋል። እግዚአብሔር ይባረክ። አሜን። አጠገባችሁ እረፍ በሉት። ከተነቀለ ይነቀላል፣ ካልተነቀለ ጸጋ ለምን በሉት። ነገርየው ደግሞ ዝም ካለ ዝም በለው በሉት። በቃ በቃ ዝም። ችግር አትቀስቅሷ። አንዳንድ እህቶች አሉ። አንዳንድ ግቢ ሲሄዱ የተኛ ውሻ ይቀሰቅሳሉ። ውሻ እኮ ሰላማዊ ነው። እኔ ውሻ አልፈልግም፣ ውሻ አልፈልግም፣ ውሻ ያዙልኝ። ውሻ እኮ ተኝቷል። ያዙልኝ አልፈልግም። ቀና ብሎ ያይና ምን ነካሽ የሚል ይመስላል። እኔ እፈራለሁ። እኔ ቀና አይናከስም። እማማ ይወጣሉ፣ ልጆች ይወጣሉ፣ ሁሉም ይወጣሉ። አይናከስም እኮ። እኔ አልፈልግም፣ እኔ አልፈልግም፣ እኔ በጌታ በኢየሱስ ስም። ራሱም ሊንቀሳቀስ ሊያዛጋ የሚንቀሳቀስ ያስጮኋቸዋል። ችግራችን እኮ እግዚአብሔር ገስጾት ጭጭ አድርጎታል። አንበሳው ሲገቡ እኮ እንትና እነዳ እሪ ያዘኝ ልቀቀኝ አላሉም። አንበሳው ተገስጿል። መብላት ሳይችል ቀርቶ ሳይሆን ሁሉን የሚገዛ ጌታ ጸጥ አድርጎታል። ምድረ በዳውን እግዚአብሔር አላለመለመውም። በምድረ በዳ ባለፍክ ጊዜ እግርህ አላበጠም፣ ጸጉር ልብስህ አላለቀም። የምታልፉበት መከራ በእናንተ ላይ አሻራ ካላሳረፈ አትፍሩት። አሜን የሚል ጮኸ አሜን ይበል። እግዚአብሔር ስሙ ይባረክ። ሰባተኛ ለማንነታችን እንደ ገደብ ነው የሚያገለግሉት። እንደ ገደብ፣ እንደ ገደብ። ሁለተኛ ቆሮንቶስ 12 ከ7 እስከ 10። በጥያቄ የምንብሰለሰልበት ጥያቄ ሰውነታችንን የምናውቅበት ሰው መሆናችንን እንደኛ እንትን ገደብ ነው። አንዳንዱ በእኛ ዘንድ ያለ ጥያቄ እግዚአብሔር እኛን ሰው መሆናችንን የሚነግርበት ነው። አንቻልም። ሐዋርያው ጳውሎስ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ ይህ ተሰጠኝ አለ። ምንድን ነው? ሰው ሲያገኝ፣ ሰው የሆነ ነገር ሲል ንግግሩ እኮ ይቀየራል። ሃሌሉያ ሃሌሉያ። ማንነቱን እንድታውቁ የማያደርገው ጥረት የለም። አሁን እናንተ ወደ ኢትዮጵያ ስትመጡ ታክሲ ውስጥ የምትናገሩት ንግግር እናንተ ጨዋ ናችሁ፣ ምናምን ታደርጉ። ሃሌሉያ። እዚያ በእውነት አሁን በረዶ ነው እዚህ ሀገር ምናምን ሰው ሁሉ ዞር ብሎ እንዲያያችሁ በጣም የሚገርም ነው። ይሄ ሀገር ተቀያይረዋል፣ ይሄ ሀገር ተቀያይረዋል። የማያስፈልግ ቦታ ይሄ ሀገር ተቀያይረዋል በኢየሱስ ክርስቶስ ስም። ሰው ሲማር አትችሉትም። የተማረው እኮ ለሰው ነው። ልክ ነው፣ ክቡር ነው፣ ግን ሰው ነው። ከሰው ተርታ መውጣት ይፈልጋል። አገልጋይ ሲሆን አሁን እኮ ከሰው መሀል ያወጧችኋል እኮ፣ ገፍትረው ያወጧችኋል። ሰው መሆን አትችሉም። ታክሲ ተራ መሰለፍ አትችሉም። እንዲህ በጌታ በኢየሱስ ስም የጌታ ባሪያ በጌታ በኢየሱስ ስም እንዲህ በኢየሱስ ስም። ኢየሱስ ውሃ ዳር ሄዶ ተቀምጦ ቢያዩት ምን ሊሉ ነው? ሰው ነን። ችግሮቻችን ሰው እንደሆንን ይነግሩናል። አሜን አሜን ናችሁ። አጠገባችሁ ያለውን ሰው ሰው ነህ በሉት። ሰው መሆንህን እዘላለሁ ስትል ማሰሪያ ያበጅልሃል በሉት።
አሜን አሜን ናችሁ። ሰው መሆናችንን ይነግረናል። አሁን አንዳንድ ጊዜ ፓስተር ይላሉ። እናንተ እኮ ናችሁ እኛን እኮ ያበላሻችሁ። ፓስተር አቤት፣ ሌሊት 9 ሰዓት ላይ ሃሌሉያ፣ የጌታ ባሪያ መቼም አትተኛ ይላል። እንዴት ነው ማልተኛ? እንዴት ነው ማልተኛ? ከጣሊያን ብረት አልተሰራው፣ አቡነ ተክልዬ አይደለው legend ኡ። እንዴት ነው ማልተኛው? የጌታ ባሪያ ፈጽሞ አትተኛም። ተኝቼ ነበር፣ አንተን የቀሰቀስከኝ፣ እግዚአብሔር ይገስጽ። እንዴት ትተኛለህ? ህዝብ አሸክሞ እንዲህ ጣራ ማገሩ ግድግዳው እኔ አይደለው። ሰው ነኝ። ይደክመኛል፣ ይርበኛል፣ ግራ ይገባኛል፣ ይዞርብኛል። ግን አሁን የተቀቡት አይሉም። ተኝተውም እያንኮራፉ ብትቀስ ሃሌሉያ ሃሌሉያ ሃሌሉያ፣ የጌታ ባሪያ ትተኙ። አዎ እየጸለይኩ ነበረ። ሃሌሉያ እየጸለይኩ ነበረ። ይርበናል፣ ግራ ይገባናል፣ ሰማይ ይደፋብናል። ሰው መሆናችንን እንድናውቅ። እኔ መቼም ሰው የሚደክም አይመስለው፣ ጸልይ በጌታ በኢየሱስ ክርስቶስ በርታ ስል መጸለይ እንደማይቻል አንበርክኮ አስተኝቶ አሳየኝ። ተኝቼ ጾም ጸሎት ታውጆ በጌታ አንዳርጌ ነኝ። አዎ አንዳርጌ ነህ። ሰውነትን ግልጽ ነው። ሰውነትን እግዚአብሔር ስትፈርዱ በፈረዳችሁበት መንገድ ያሳልፋችኋል። አጠገባችሁ ቸኩላ አትፍረድ፣ በዚያ መንገድ ታልፋለህ በሉት። ተኛው በደንብ አድርጌ ጉባኤው እየሰማ ፓስተር አይተኛማ። ፓስተር ፓስተር ጌታ በኢየሱስ የጸሎት ርዕስ ሰጥቼ ነው የተኛሁት እኮ። ሰውነቴን እንዳውቅ የማይጸልይ ቡዳ ነው ሰላቢ ነው እንዳልል እግዚአብሔር ያስተምራል። ስለዚህ የፈለገ ብንልቅ ሰው ነን። አሜን። እስቲ ጌታ ይረዳኛል ሰው ነኝ በሉ። አጠገባችሁን እግዚአብሔር ወደ ህይወትህ ክብርና ጉብኝት ያመጣል፣ ግን ሰው ሁን በሉት። አሁን እኮ እቺ ከተማ ማናት አላችሁኝ? ሚዩኒክ ናት አይደል? ሚዩኒክ አሁን አላችሁ። እግዚአብሔር ጎብኝቷችሁ ወደሆነ ቦታ ሚዩኒኮች አሉ እንዴ አትበሉ። አሉ ሚዩኒኮች አሉ እንዴ አሉ ነገ ላይ እዚያው ናችሁ አሁንም አትበሉ። ግልጽ ነው። እግዚአብሔር ወጣ ቢያደርጋችሁ ማለት ነው፣ ቢጎበኛችሁ ማለት ነው። ሰውነታችሁ ነው እወቁ። አጠገባችሁ ትችላለህ ወይ እግዚአብሔር ቢመጣ በሉት። እኔ ላይ አትለወጥም ወይ በሉት። አንዳንድ ሰው አሁን ረጅም ዓመት ሐረርጌ ውስጥ ነው የኖርኩት። ብዙ ልጆች ወጥተዋል። እግዚአብሔር ጎብኝታ በትምህርት፣ በስልጣን፣ በብዙ ነገር ወጥተዋል። ሲመጡ እዚያ ያገኙናል። አሁንም እዚህ ነህ እንዴ ይላሉ። በጌታ በኢየሱስ ስም መሆን ኃጢአት ነው እንዴ? እግዚአብሔር ባላችሁ ስፍራ መሆን ኃጢአት ነው እንዴ? የቀዓት እኮ ልጆች ታቦት ተሸክሞ ሕዝብ አሻግረዋል እኮ። ግን ለመክፈል አንደኞቹ የቀዓት ልጆች ናቸው። እናንተ ከፍላችሁላቸው ሰዎች ተሻግረው ሲመለሱ እዚህ ነህ እንዴ ይላሉ። እግዚአብሔር የመርህ አምላክ ስለሆነ የባህሩ መከፈያ ያስቀመጠው በቀዓት ልጆች እግር ውስጥ ነው። የቀዓት ልጆች ሲረግጡት ዮርዳኖስ ይከፈላል አለ። ተሻገረ። እዚያው ሆነዋል፣ ይንቀጠቀጣሉ እነርሱ። እዚያ እኮ ሄዶ ኳስዮ ቤሌማ እያለ ነው ተሻግሮ። ምን መንገደኛው ህዝብ ሄዷል እኮ የመቀነት ቆራጩ ሁሉ እዚያ ሄደው ግን እዚህ ናችሁ እንዴ ያሉ። እግዚአብሔር ለትውልድ ሲል እናንተን አንድ ቦታ ያቆማችኋል። የተሻገረ ትውልድ ቢንቃችሁም ቆሙ። በእንባችሁ ተሻግረው ቢንቋችሁ አሜን የሚል ጮኸ አሜን ይበል። እግዚአብሔር ስሙ ለዘላለም ብሩክ ይሁን። የመጨረሻው ስርዓት መማሪያችን እግዚአብሔር እኛን የሚገራባቸውና ወደ ላቀ ሕይወት ደረጃ የምንሸጋገርባቸው ናቸው። እኛ ዘንድ ያሉ ጥያቄዎች ለምን የምንላቸው ሞረድ፣ ቢላዋ፣ መጥረቢያ፣ ጠገራ ነው። ይጠርበናል። እግዚአብሔር በቃሉ አንሰራ ሲል በምናልፍባቸው ነገሮች ይሰራናል። አሜን። ግን በጣም የሚገርማችሁ አሁን ከእናንተ ጋር ያሉ ችግሮች ፍቀው የሚያስወግዱት ነገር አለ። ከፈተነኝም በኋላ እንደ ወርቅ ነጥሬ እወጣለሁ። አሜን።
ችግር አያጠፋኝም ይሰራኛል የሚል ጮኸ አሜን ይበል። አንዳንድ በቆላስይስ እምቢ ሲል በአጣብቂኝ ይሰራዋል። ቁጭ አርጋችሁ ገስጻችሁት መክራችሁት እምቢ ሲል አጣብቂኝ ውስጥ ይገባና ፍትግ አርጎ ያወጣዋል። አንዳንድ ትዕቢተኛን ሰው እግዚአብሔር ምን ያደርገዋል? ለኃይለኛ አለቃ አሳልፎ ይሰጠዋል። በቃ በትከሻው ገፍቷቸው የሚያልፍ ኃይለኛ አለቃ፣ እንጀራ ነው፣ ቡዴና ነው። ተነስ፣ እሺ፣ ተቀመጥ፣ እሺ፣ በጊዜ ስላልገባህ ይቆረጣል ሲል ተሰራ አልተሰራ፣ ወደ ቤተ ክርስቲያን ሲመጣ ሚስተር አለቃ እግዚአብሔር ይባርከው በደንብ አድርጎ ልቡን አስተንፍሶልናል። ሃሌሉያ! ደህና ናችሁ? እንደምን ናችሁ? እግዚአብሔር የተባረከ ይሁን። እንደምን ናችሁ? በቤተ ክርስቲያን ብቻ አይደል እዚያም ይሰራል ነው ብልህ። አንድ ነገረኛ ወንድ በሚስቱ ይሰራል፣ ጩኸት በሌለበት። እኔ በቤተሰባችን ማንም ተናግሮኝ ያውቅ እናገራለሁ፣ ምን ትሆናለህ? በቃ ምን ይሆናል? እግዚአብሔር ይባረክ። መሰሪያ ሚስቶች የሰጠን፣ መሰሪያ ባሎች የሰጠን ከዚያ ይጀምራል። እግዚአብሔር ስሙ ብሩክ ይሁን። አሜን። አጠገባችሁ ትሰራለህ አትሞትም በሉት፣ ግን አፋጥነው በሉ፣ ተሰራ በሉት፣ በሁሉም ተሰራ በሉት። እግዚአብሔር ስሙ ብሩክ ይሁን። እዩት፣ የመሰራታችሁ ጥልቀት የከፍታችሁን ኃይለኝነት ይነግራችኋል። ዮሴፍ ወንድሞቹ ጉድጓድ ውስጥ ጣሉት። በጣም መጥፎ ነው። እንደገና አሳልፎ ሸጡት። ጶጢፋራ ቤት በባርነት መመላለስ ከባድ ነገር ነው። እንደገናም ደግሞ ጶጢፋራ ሚስት ተነስታ ተነሳችበት፣ መልኩ ቆንጆ ነው። ካልተኛን አለች። እስር ቤት ገባ። ተመልከቱ መሰራቱን። እስር ቤት ውስጥ እንደገና ሰራው እግዚአብሔር። መመረቂያው ምንድን ነው? የፈርዖንን ህልም ፈታና thesis ሰራ። ያ መመረቂያው ነው። በክብር ነው የተመረቀው። ገባ ቤተ መንግስት። በጣም የሚገርማችሁ ተረሳው ባለበት ጊዜ ማለቃችሁን የሚያውቅ ሰው ሳይሆን እግዚአብሔር ነው። አንድ ህልም ጥሩ አድርጎ የሚፈታ ሰው አለ ተባለ። አስቸኮሉት አለ። ኢየሱስ ጌታ ነው። አስቸኮሉት። ሁለት ጊዜ ተገፈፈ። እግዚአብሔር ደግሞ ደጋግሞ አለበሰው። አሜን። ተሰርተን ስናልቅ የት ቦታ እንደሚገልጠን የት ቦታ እንደሚያስገባን እርሱ ያውቃል። ማፈሪያ አትሆንም። አሜን። እስቲ እግዚአብሔር ለእኔ ስፍራ አለው በሉ ባካችሁ። ለእንጀራችሁ ሳይሆን የሚሰራበት በእናንተ። አሜን የሚል ጮኸ አሜን ይበል። እስቲ በጣም በቃ በቃ እግዚአብሔር እስቲ መከራ በጣም የበዛባችሁ ሰዎች እጃችሁን አሳዩኝ። አንድ ባጃን ያማ እስቲ አሳዩኝ። ወይ ጉዴ! አትታዘዙም እንዴ? እንዲ አይዟችሁ። አንዳንዶቻችሁ እየተሞረዳችሁ ነው። እዚያ ቦታ ስትገቡ ልክ እንድትሆኑ የተፈተነ ማንነታችሁ እዚያ ገብቶ እንዲገዛ እግዚአብሔር ስሙ ብሩክ ይሁን። አሜን ናችሁ። አሁን እንታገላለን ወይንስ እንሰራለን? አሜን የሚል ጮኸ አሜን ይበል። አጠገባችሁ አትዋከብ፣ በቃ እረፍ በሉት። በቃ አያምርብህም፣ እግዚአብሔር ካንተ ጋር ነው በሉት። በአንተ ዘንድ የሚሆነውን አድርግ እንጂ እግዚአብሔር ታማኝ ነው በሉት። አሜን የሚል ጮኸ አሜን ይበል። እስቲ ጥያቄን ይዤ አልንከራተትም የሚል እጆቹን ያሳየኝ። ይሄንን ነጥብ እነዚህን ነጥቦች ቶሎ ቶሎ ጻፉልኝና ከሰዓት ሌላ ነገር ላይ እንነጋገራለን። ሩጫዬና ጩኸቴ ያስኩትን ይዤ እንዳልሄድ ነው። አፌን እየጠረኩ ሃሌሉያ ብዬ ሶስት ጥቅስ አንብቤ ብጯጯ ለእኔ ቀላል ነበር። አንደኛ በእግዚአብሔር እንታመን፣ በእግዚአብሔር እንታመን። ሁለተኛ በነገሮች ውስጥ ስናልፍ እግዚአብሔር ዓላማውን እንዲገልጽልን እንጠይቀው። በነገሮች ውስጥ ስናልፍ እግዚአብሔር ዓላማውን እንዲገልጽልን እንጠይቀው። ሶስተኛ ከማጉረምረምና ተስፋ ከመቁረጥ እንጠበቅ። በነገሮች ውስጥ ስናልፍ እግዚአብሔር ዓላማውን እንዲገልጽልን እንጠይቀው። ሶስተኛ ከማጉረምረምና ተስፋ ከመቁረጥ እንጠበቅ። አራተኛ እግዚአብሔርን በሁሉን ቻይነቱ ብቻ ሳይሆን በፈቃዱ እናምልከው። እግዚአብሔርን በሁሉን ቻይነቱ ብቻ ሳይሆን በፈቃዱም እናምልከው። ሁሉን ቻይ ነው፣ ግን ፈቃድም አለው።
እግዚአብሔርን በሁሉን ቻይነቱ ብቻ ሳይሆን በፈቃዱ እናምልከው። እግዚአብሔርን በሁሉን ቻይነቱ ብቻ ሳይሆን በፈቃዱም እናምልከው። አምስተኛ፣ ለነገሮቻችን የራሳችንንና የሌሎችን ድምዳሜ በመያዝ ለመፍትሄ አንጣደፍ። ለነገሮቻችን የራሳችንና የሌሎችን ድምዳሜ ወስደን ለመፍትሄ አንጣደፍ። ለነገሮቻችን የራሳችንና የሌሎችን ድምዳሜ በመያዝ ለመፍትሄዎች አንጣደፍ። ስድስተኛ፣ በሕይወታችን ለሚከሰቱ ጥያቄዎች ሁሉ መልስ እናገኛለን ብለን ላይ ታች አንባዝን። አንዳንዱ ጌታ ሲገለጥ መልሱን እናገኛለን። ሚስጥሩ ለአምላካችን የተገለጠው ለኛ። በሕይወታችን ለሚከሰቱ ጥያቄዎች ሁሉ መልስ እናገኛለን ብለን አንባዝን። አንዳንዱ አይመለስም። አናቅም፣ አናቅም። ሚስጥሩ የሱ ነው። ሰባተኛ፣ ከኛ መብሰልሰል በላይ ጌታ ለእኛ እንደሚያስብ ማወቅ። አሜን። ከእኛ መብሰልሰል በላይ እግዚአብሔር ስለ ነገሮቻችን ግድ ይለዋል። እግዚአብሔር ስሙ ብሩክ ይሁን። ያስባል ማለት ነው ጌታ። ከእኛ መብሰልሰል በላይ እግዚአብሔር ስለ ነገሮቻችን ግድ ይለዋል። ሃሌሉያ። ከእኛ መብሰልሰል በላይ አባት ነው ጌታ፣ ስሙ ብሩክ ይሁን። እስቲ ስለ እኔ ጌታ ያስባል የሚል ጮኸ አሜን ይበል። ውይ ኢየሱስ ጌታ ነው። ልጆቻችሁ በጩኸት አስገዳጅነት አይደለም ያደረጋችሁላቸው፣ በአባትነትና በእናትነት ነው። ስለ ልጆቻችሁ ልጆቻችሁ ከሚያስገድዷችሁ በላይ እናንተ ግድ ይላችኋል። ስምንተኛ፣ በዚህ ዓለምና በለበስነው ስጋ ውስጥ እስካለን ድረስ ሙሉ ለሙሉ ከጥያቄ ነፃ ወደሚሆን ሕይወት እንደማንሸጋገር ማወቅ። ሐዋርያው ጳውሎስ በዚህ ድንኳን ሳለን ሸክሙ ከብዶብን እንቃትታለን አለ። ድንኳን ድንኳን የሚሆነው ምድራዊ መኖሪያችን መፍረሱ አይቀርም። ሃሌሉያ። ይህ አፈር ስጋችን ቤት ኪራይ ምናምን የሚለው እሱ አይደል? ይሄ የማይሞላ ዳቦ ቤት አይደል? አምጡ አምጡ የሚለው ከሀገር ያወጣችሁ እ ችግር የለን ያወጣችሁ፣ አይዟችሁ። እናንተ ልክ እንደ ዮሴፍ ስንቅ አድርስ ተብላችሁ፣ ጥያቄ ጠይቅ ተብላችሁ የተላካችሁ መውጫችሁ ሌላ መንገድ ይሆናል። እግዚአብሔር ይባረክ። ማን ያውቃል? አሜን። ለእንጀራ ብቻ የተሻገራችሁ አይመስለኝም። ይህንን ልናባንናችሁ ነው የመጣ ነው። አሜን አሜን ናችሁ። የኢትዮጵያን ቤተ ክርስቲያን አዲስ ወደ dimension የሚያስገባ ትውልድ ከእናንተ መሀል ይነሳል። አዲስ ወደሆነ dimension፣ አሜን። ወደ ቋንቋቸው ወደ ጠለቀ ሰዎች መሀል ያስገባል። አሜን የሚል ጮኸ አሜን ይበል እባካችሁ። ይሄን ያደርጋል እግዚአብሔር። እንጀራ ለመብላትማ በቂ ነው። አልሞትንም እኛ፣ ይኸው በልተን የመጣ ነው። እናንተ ቢጫ አረንጓዴ አልሆናችሁ፣ ያው ናችሁ። በቃ ምንድነው ኮከብ አልቆረሳችሁ፣ ጨረቃ አልጎረሳችሁ ነው እንዴ? ያው ነው። ምንም አየሁት እኮ ሁሉንም ነገር ምንም ምንም ለውጥ የለውም። በቃ በለበስ ነው። እስካሁን ድረስ እዚህ የመቅረት አላሳሰበኝም፣ አያሳስበኝም። እኔ እንጃ፣ I don't know። አገሬን በጣም ወዳለሁ፣ የአገሬን ሕዝብም በጣም ወዳለሁ እና ትልቅ ሕዝብ አለ እግዚአብሔር የሚያስነሳው። አሜን የሚል ጮኸ አሜን ይበል። ይበትነናል ገና። እስቲ ጌታ ይረዳል የሚል ጮኸ አሜን ይበል። አጠገባቸው ያለውን ሰው እዚህ ልትበላ ልትጠጣ አይደለም ያን ሁሉ አቋርጠ የመጣኸው በሉት። በጌታ በኢየሱስ ክርስቶስ ምን ሀብታም ብትሆኑ ከአንድ እንጀራ በላይ ትበላላችሁ እንዴ? እንደውም ሀብታሞች ቤት እገባለሁ፣ በቃ ችግር ነው፣ ፓስተር ጸልይልን፣ ይኸውልህ እነርሱ እንጀራ አቅርበውልህ ቂጣ ይቆርጣሉ። የሰማይ አጀንዳ ይግባችሁ። ዘጠነኛ፣ ጥያቄዎቻችን ላይ ቆመን ወደ ሌሎችና ወደ እግዚአብሔር ከመመልከታችንና ከማለታችን በፊት እኛ ድርሻችንን እንወቅ። መጨረሻው ይሄ ነው። በጥያቄዎቻችን ላይ ቆመን እግዚአብሔርንና ሌሎችን ከመሞገት በፊት ራሳችንን ድርሻ እንወጣ። እግዚአብሔር ትልቅ ነው። እግዚአብሔር ስሙ ብሩክ ይሁን። አንደኛ ኃጢአት ሰውን ለጥያቄ ይዳርጋል። ሁለተኛ ከእግዚአብሔር ዘንድ ያልሆኑ ምንጭ ብዙ ተስፋዎች መደገፍ ነው። እነርሱን እግዚአብሔር ይቁረጣቸው። የቀደሙ ውሳኔዎቻችን ተሻጋሪ ውጤት ነው። የመረጥነው የጽድቅ መንገድ የሚያመጣብን ነው። ከአንዳንዶቹ ለእግዚአብሔር ክብር መገለጫነት ነው። ለእግዚአብሔር የተትረፈረፈ ጸጋ መቀበያ ነው። ለማንነታችን ገደብ ነው። ስርዓት መማሪያችን ነው። እግዚአብሔር ስሙ ይባረክ። አሜን ናችሁ። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው አይዞህ ተረጋጋ በቃ በሉት። አሜን። ላይ ታች አትበል በሉት። ሹልክ እያልክም የሆነ ቦታ አትሄድ በሉት። አሜን ሃሌሉያ። እግዚአብሔር ስሙ ብሩክ ይሁን። አሜን የሚል ጮሆ አሜን ይበል። እግዚአብሔር አይጥልህም በሉት። በህይወትህ ዓላማ አለው በሉት። ትልቁን አጀንዳ ያዝ በሉት። አሜን ሃሌሉያ። ተያይዘን እንጸልያለን። እጸልይላችኋለሁ። የእግዚአብሔር መንፈስ ያልፋል። ሻክራ ባጋዳላ ተያያዙና ጸልይላቸውና እንትን እንላለን። ግድ የለም ሰዓታችሁ ሄዷል፣ ግን ምንም ማድረግ አልችልም። እግዚአብሔር እዚሁ ስለምትውሉ ነው። ተያያዙና እንጸልያለን። ሺል ካዶራ ለሃዴ ጋይስ የእግዚአብሔር መንፈስ ይለፍ። የእግዚአብሔር መንፈስ ይለፍ። መነሳት ይሆን አሁን። አሜን ሃሌሉያ። አንድ የሚገፈፍ ነገር ይኖር። ሺል አዷማ እድሜዋን እምባ ያጠገብክ ክፉ በኢየሱስ ስም ተወጋ፣ ተወጋ። እውቀት ብለህ እውቀት ያልሆነ ነገር አስይዘ ህዝብን የምታምስ ክፉ የተመታ ሆን። በኢየሱስ ስም ጨለማ ይገፈፍ። ኃያላን ይነሱ ዛሬ። ሺል አዱና ማገራሃ ባጋ ድንገት እንደሚነቃ ብድግ ይበሉ ጌታ ሆይ። አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን። ከተተበተበ ጥያቄ አሁን ይውጡና እንደ ኃያል ይቆሙ። ሻክራ ባጋዳላ ሀዴ ጋይስ ለጸሎት የንቆ ማካርጊላ አዱና ጸልዩ፣ በልሳን የምጸልዩ የእግዚአብሔር ክብር በኢየሱስ ስም አሁን ይለፍ። ጌታ ሆይ አንድ ሰው ይነካ። ጌታ ሆይ ጎልያድ ዛሬ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ፣ በጌታ በኢየሱስ ስም ይንበርከክ። ሼላራባ አሜን፣ አሜን፣ ሃሌሉያ። የዝማሬ ሌሊት ይሆን፣ የኃይል ሌሊት ይሆን። እንደገና አራግፈው ይነሱ። ለሰው ተርፋለሁ ይበሉ፣ ለሀገር ተርፋለሁ ይበሉ። ሻጋራ ባጋዳላሃዴ ጋይስ ሻጊላ አዷማጋ ሼክራሃ ጋዳላሃዴ ጋይስ በኢየሱስ ስም ኃይል ይውረድ። አሁን ኃይል ይውረድ። ይሄ ኃያል ሰው ይታጠቅ። ይህቺ ኃያል ሴት ትታጠቅ። ሻክራ ባጋዳላሃዴ ጋይስ ህዝብን በጥያቄ ምናምን ያደረገ፣ መንገደኛ ያደረገ በኢየሱስ ስም ወጋሁት፣ የተወጋ ይሆን። ማጋይላ ማጋር ባጊያዲያ ማኮሻ ሻኪራ ሃዱና ሬጋ ዳላሃዴ ጋይስ ሻጊላ ሃዷማ ሬጋ ላሃዴ ጋይስ በእሳት የተነጠቀ ነው። ልቀቅ አንተ ክፉ፣ ጨለማህን ገፈፍኩ ዛሬ። ማካዲያ ረሃ ጎላ ሀዲባ ሸጊላ አዷማ ጸልዩ ባካችሁ ጸልዩ። የእግዚአብሔር መንፈስ በዚህ አለ። የአርነት መንፈስ በዚህ አለ። የእግዚአብሔር መንፈስ ኃያላኔን አስለቅቃለሁ ይለኛል። ዤይላ ሀዷማ ጋያ ሻኪራ እድሜህ የጭቅጭቅ አይሆንም። እድሜህ የውዝግብ አይሆንም። እድሜህ የብርሃን አደርገዋለሁ። ሼላራባ ኤላሃዱና ማቼነ መጋይስ ማጊራ ሃድዋናማ ጸልይ በጌታ በኢየሱስ ስም። ሪጋ ለሃድዋና ማጃንያማ ሬባ ጋዳላ ሀዲጋ ለሃዱማ አሜን፣ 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 አሜን። ሃሌሉያ። ጨለማ በኢየሱስ ስም አሁን ይገፈፍ። በጌታ በኢየሱስ ስም ይገፈፍ። ይሄ ታላቅ ሕዝብ ነው። ልቀቅና ሂድ። ሼላራ ኢላሃ ጉማ ሪጋ ዳላሃዲ ጋይስ ሻኪ የክስ መንፈስህን ቀደድኩት፣ በክርስቶስ ደም ቀደድኩት። እያሳደድክ የምትቀጠቅጥ ክፉ የክስ መንፈስ በኢየሱስ ስም ቀደድኩት ዛሬ፣ ቀደድኩት ዛሬ። ሼላራባ ማጊላ ሀዱና ማቼላ ሀዱማ ሬባ ጋዳላ ሀዲ ጋይስ አንቺ ተስፋ እንደሌለው አጎንብሰሽ ዝም ብለሽ አታልቅሽ፣ አታልቅስ። እግዚአብሔር ቀና ያደርጋል። በሕይወትህ ዓላማ አለው። እግዚአብሔር የተሃድሶ አምላክ ነው። እግዚአብሔር የለውጥ አምላክ ነው። አሜን ሃሌሉያ። ዢራላዷ ብቻቸውን አገኘሁ ብለህ የምታንገላታ፣ ግራ የምታጋባ፣ እያስደነገጥክ የምትኖር የጎልያድ ጉልበት በኢየሱስ ስም ተንበርከክ። እስቲ እግዚአብሔር ለዓላማ አኑሮኛል። ማጋር ባጋዲያ ኮሻኪላ ኢርጋዶላ ሀዲጋይስ ሸጋዳ አትደንግጥ አንተ። ምን ይሸበራል? ኢየሱስ ጌታ ነው። ሜንታርጎዳ ለሃዲጋይስ ሬባጋዳ ለሃዲጋይስ የእግዚአብሔር መንፈስ ጎልያድ ህዝቡን የሚያስጨንቅ ጎልያድ ይወድቃል። አሜን ሃሌሉያ። የአንዳንዳችሁ ጎልያድ የተለየ ነው። የአንዳንዱ ጎልያድ የተለየ ነው። ግን ያስደነገጣችሁ፣ ያንቀጠቀጣችሁ፣ በር ያዘጋችሁ እርሱን እግዚአብሔር ይመታዋል። እስቲ ይመታዋል የሚል ጮኸ አሜን ይበል። እስቲ በደንብ ይመታል በሉ ባካችሁ። በደንብ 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 ይመታል በሉ። ይመታል፣ ይመታል፣ ይመታል። ሼላራ ባዲያ ሼላራ ኮዲያ ፖሳ ሪላ አዱማ። የተነገረለት ጎልያድ፣ የተወራለት ጎልያድ፣ አይቻልም የተባለ ነገር እግዚአብሔር ይመታዋል፣ ያንበረክከዋል። ስለ ስሙና ዋው ሃሌሉያ! እሰይ የኔ ጌታ እሰይ። ጸልዩ ጸልዩ በጌታ በኢየሱስ ስም። ህዝቡን እያስፈራራ ያስለቀሰ ጉልበት ይደቃል፣ ይደቃል። ወደ ዝማሬ ይመጣል፣ ወደ ማገልገል ይመጣል፣ ወደ ኃይል ይመጣል። ቁጭ ብሎ የሚከጅል አይኖርም። ኃያላን ይነሳሉ። ሸኪላ ራዳ ሪጋ ለሃዱና መቼ ለሃዱማ ሸኪላ ሃዱማ ሪግላ ሃዱማ። የእግዚአብሔር መንፈስ ያስነሳል። እናንተ ያስነሳል። በተለያየ አቅጣጫ አቅጣጫ ያስነሳል። አሜን ሃሌሉያ። ዳዊት ያልፋል፣ የእግዚአብሔር ሕዝብም ያልፋል። ማኪላ ሀዱራ። አትጨቃጨቁ። በጥያቄ ዱላ ተቀጥቅጠህ አትተኛ። ሞትን አትመኝ፣ ሞትን አትመኝ፣ ሞትን አትመኝ። ሪግላ ዱጋይ ብቻህን አይደለም። የሰራዊት ጌታ ልዑል እግዚአብሔር አለ። አሜን ሃሌሉያ። የልጅነትህ አምላክ አለ። የአባቶችህ አምላክ አለ። አሜን ሃሌሉያ። ምንም የማያግደው አምላክ አለ። ወገን አለ። ዋጋር ገደል ተዲላ ዲጋይ ላዲጋይስ። የእግዚአብሔር መንፈስ የተቀጠቀጠ ህዝብ ነው ይለኛል። ያላሃዲጋይስ ራግላሃዲጋይስ ማግላሃዲና ጄልሃዲጋይስ። ዓላማ አለኝ ይላል እግዚአብሔር። ዓላማ አለኝ በሕይወትህ በሕይወትሽ ይላል እግዚአብሔር። አሜን ሃሌሉያ። ለምን እያልክ አትጨቃጨቅ፣ እሰራለሁ ይልሃል። አሜን እሰራለሁ ይልሻል። እኔ ጋር የተቀጠቀጠ ህዝብ ነው ይለኛል። ማንደል ከደር ከደል ሀዲጋይስ ዛቻ የበዛበት ቁጣ የበዛበት ህዝብ ነው ይለኛል። የተለያየ ጎልያድ በፊቱ የቆመ ነው ይለኛል። የተለያየ ጎልያድ ቆሞ እንዳይጸልይ እንዳያገለግለኝ፣ እንዳይቆም እንዳያገለግለኝ ብዙ ተስፋ ይዞ ያም ተንበረከከ ህዝብ ነው ይለኛል። ብዙ ተስፋ ይዞ ብዙ ብርሃን ይዞ የወደቀ ህዝብ ነው ይለኛል። አነሳሃለሁ ይላል። አነሳሃለሁ ታገለግለኛለህ ይላል። ማጋላሃዲ ጋላዶና ማጄላሃዲ ጋይስ ሬጋ ዳላሃዲ ጋላዶ ጋያ ሬጋ ዳላሃዲ ላሃጄላሃዲ ጋይስ ሬጋ ላሃዲ ጋይስ ሬጃ ላሃዲ ጋይስ ሬጃ ላሃዲ ጋይስ ሬጋ ላሃዲ ጋይስ። ብዙዎች ሞትን ተመኙ ይለኛል። ላጋ ባጋደያባ ብዙዎች ሞትን ተመኙ ይለኛል። እግዚአብሔር ወይ ምን አረኩ? ምን አልኩ? ልጅነቴ ጉልምስናዬ በመከራ ታጠረ። እግዚአብሔር ምን አረኩ? ምን አረኩ? ማንም አይረዳኝም። እግዚአብሔር ሆይ እኔ እረዳሃለሁ ይላል። አመዳጊላ ሀጂላ አሯባ ባኪጃ ቱራ ማጋዳላ ሀዴ ጋይስ። አሜን ሃሌሉያ፣ አሜን ሃሌሉያ። ዠኪላ አርበንደል ተዲማ። እግዚአብሔር ትልቅ ነው። ቤተ ክርስቲያን የወላድ መካን አትሆንም። አሜን ሃሌሉያ። ልጆቿ በጎልያድ ታግደው አይቀመጡም፣ ታግተው አይቀመጡም። አሸንፈው እግዚአብሔር ይመታዋል፣ ይጥለዋል። ሃሌሉያ። ወገኖቼ ሆይ ጎልያድን በእናንተው እመታዋለሁ ይላል። አሜን። ህዝቤ ያገለግለኛል ይላል። ዋ ሪግላ ሀዱና ማቼላ ሀዱማ ሪግላ ሀዱማ ሺጋላ ሀዱማ ሺጋላ ሀዱማ ኢና ማንዲያማ ባንተው እመታዋለሁ። አሜን ሃሌሉያ። ተራ ህዝብ ያረገህ መንገደኛ ያረገህን ነገር እመታዋለሁ ይላል።
ሕዝቤ ይዘምራል ይለኛል። ሕዝቤ ያገለግለኛል ይላል። ይሄ ነው አምላኬ ይላል። አሜን። ይተርካል ይለኛል፣ ያወራል ይለኛል። አራምደዋለሁ። እርስ በርሱም የተነጫነጨ ሕዝብ አለ። ማንታል ጋዲማ ታገሰው አንተ እባክህ፣ ግራ ገብቶት ነው። ታገሳት አንተ፣ ግራ ገብቷታል። ሪል ሀዲና ጄላ ሀዲ ጋይስ አያኒያማ። እግዚአብሔር ሆይ አከብርሃለሁ። ክብር ለገናናው ስም ይሁን። እንደገና ብርሃን ይበራል። እንደገና እንደገና መነሳት ይሆናል። እንደገና ሃሌሉያ ሃሌሉያ። ትልልቅ ዓላማ ያለባቸው ሰዎች አሉ። ኦ ኦ ኦ ዛሬ ግራ ገባ፣ ለብዙዎች ትቆረሳለህ። ሚልጋዳር ካዲላ ሀዷባ ሼጋላሃዲ ጋይስ ሪባ ጋዳላሃዲ ጋይስ አሜክራጂል ሃዱማ ሚና ሃዲና ጃኒ ሃዲያማ ማንዶል ሃዲ ጋይስ። ወይ በጣም የእግዚአብሔር መንፈስ በትህትና በሐዘን በውስጤ እምባ ያፈሳል። እግዚአብሔር ሆይ አከብርሃለሁ። ስምህ ለዘለዓለም ብሩክ ይሁን። ስምህ ለዘለዓለም ብሩክ ይሁን። አንዱ የአንዱን ሕመም አያውቅም። አንዱ የአንዱን ጥዝጣዜ አያውቅም። አንዱ የአንዱን ሆድ መባስ አያውቅም። አንዱ የአንዱን ጎልያድ አያየውም። ያስፈራራል። ዛሬ እግዚአብሔር ይቀጠቅጠዋል። ተራና መንገደኛ ሕዝብ አይደለም። ክርስቶስ ደሙን ያፈሰሰለት ሕዝብ ነው። አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር አምላክ አመሰግንሃለሁ። አትብሰልሰሉ፣ እረፉ በላቸው ነው የሚለኝ። እረፉ፣ ቋጠሯችሁን ይዛችሁ እዚህና እዚያ አትሩጡ። ማንታግላሃዲ ጋይስ እግዚአብሔር በዙፋኑ ላይ ነው። ጌታ ሆይ አከብርሃለሁ። ክብር ለገናናው ስምህ ይሁን። በዚህ ስላገኘኋቸው ወንዶችና ሴቶች ባሪያዎች ስምህ ብሩክ ይሁን። እግዚአብሔር ሆይ ከትውልዳችን ጋር ስላለ ዓላማ፣ የዘላለም አምላክ እግዚአብሔር ሆይ ከሕዝባችን ጋር ስላለ ዓላማ እጅግ አድርጌ እባርክሃለሁ። ለዓላማ አንቃን። እግዚአብሔር ሆይ ሕዝብህን ለአንተ አደራ አሳልፌ ሰጠሁ። ከክርክር አርፎ ካንተ ጋር ይስማማ፣ ለኃይል ይነሳ፣ ተያይዞ ለመውጣት ይነሳ፣ የክፉ ጉልበት ይድቀቅ፣ የአመፅ ሚስጥር ይመታ። አከብረሃለሁ በኢየሱስ ስም